እግዚአብሔር አምላክ የተመሰገነ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ክብር ሁሉ ለጌታ ለኢየሱስ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የእግዚአብሔርን ቃል ይዤ መጥቻለሁ። ያው ትምህርታችንን እንቀጥላለን። በጣም እግዚአብሔር እየባረከን ነው። ጌታ እየረዳን ነው። ዮሐንስ ራእይን እየተማረን ነው። በጣም በጣም እየተባረኩ ነው እኔ፣ እናንተም እንደዛው እንደሚሆን በጣም ተስፋ አደርጋለሁኝ። በጣም ደስ የሚል የበረከት መጽሐፍ ነው። ራሱ መጽሐፉ ሲጀምር ዮሐንስ ራእይ ምዕራፍ 1 ቁጥር 3 ላይ ይህንን የትንቢቱን ቃል የሚያነብ፣ ይህን የትንቢቱን ቃል የሚሰማ፣ ይህንን የትንቢቱን ቃል የሚያደርግ ብፁዕ ነው ይላል ራሱ መጽሐፉ ሲጀምርና ብፅዕና ያለበት፣ ከእግዚአብሔር ዘንድ ምስጋና ያለበት መጽሐፍ ነው። ጌታ የተመሰገነ ይሁን። እንግዲህ አሁን እየመጣን እየመጣን እየገፋን እየገፋን ምዕራፍ 6 ደርሰናል። እንግዲህ ዮሐንስ ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ን ወገኖች ሆይ መሬት ላይ ሆኖ ነበረ እያየ የነበረው። ምዕራፍ 4 ግን ተነጥቆ ሂዶ ሰማይ ላይ፣ ምዕራፍ 5፣ ምዕራፍ 4 እና ምዕራፍ 5 ሰማይ ላይ ስላሉ ነገሮች ነው የሚነግረን። ሰማይ ላይ ስላለው worship ነው የሚነግረን። ስለ እግዚአብሔር ዙፋን ይነግረናል። ስለ አምልኮ ይነግረናል። ስለ አራቱ ኪሩቤሎች ይነግረናል። ስለ 24ቱ ሽማግሌዎች ይነግረናል። በጣም በዝርዝር ነው የተመለከትነው። እሱ ብቻ አይደለም፣ ስለ እልፍ አላፍ መላእክት ይነግረናል። እዛ ስላለው መንግስተ ሰማያት ስላለው እግዚአብሔር አብ ዙፋን ስር ስላለው ነገር በደንብ አድርጎ ምዕራፍ 4 እና ምዕራፍ 5 ዮሐንስ ተነጥቆ ሄዶ እዛ ስላለው ይነግረናል። ምዕራፍ 6 ግን ወገኖች ሆይ ሰማይ ላይ ስላለ ነገር ሳይሆን እሱ ሰማይ ላይ ሆኖ ወደ ምድር ግን ምድር ላይ ምን እንደሚሆን ይነግረናል። እና እንግዲህ መጽሐፉ ምዕራፍ 1 ቁጥር 19 ዋናው የመጽሐፉ ቁልፍ ሐሳብ ነው። እና እዛ ምንድን ነው የሚለው? ያየኸውን ይለዋል። ያየኸውን ማለት ምዕራፍ 1ን ማለት ነው። ምዕራፍ 1ን ምን አየ? ጌታ ኢየሱስ ክርስቶስን በክብሩ፣ በኃይሉ፣ በውበቱ ተመለከተው። ወገኖች ሆይ አንድ ትልቅ ሊቀ ካህን ልብሱን ለብሶ፣ ልብሱን እስከ እግሩ ድረስ ነጭ ለብሶ ይላል። ደረቱን በወርቅ መታጠቂያ ታጥቆ፣ ዓይኖቹ እንደ እሳት ነበልባል ሆኖ፣ ከአፉ እንደ ብዙ ውሆች ድምፅ ይወጣል ይላል። ወገኖች ሆይ አስፈሪ የሆነ ሰይፍ ያለው የታጠቀ ወገኖች ሆይ ክርስቶስን ተመለከተ። ከዛ በኋላ ደግሞ ሊሆን ያለውን ይለዋል። ከዛ ደግሞ ሊሆን ያለው ማለት ደግሞ ምንድን ነው? ምዕራፍ 2ና ምዕራፍ 3 ስለ ቤተ ክርስቲያን ዘመን ማለት ነው። ከዛ ወደፊት የሚሆነውን ይለዋል ደግሞ ከምዕራፍ 4 እስከ ምዕራፍ 22 ያለውን ማለት ነው። እና አሁን በጣም ሰፊውን ክፍል ነው እንግዲህ የጀመርነው። ምዕራፍ 6 ጀምሮ እስከ ምዕራፍ 19 ስለ ታላቁ መከራ፣ ስለ ሰባቱ ዓመት፣ ስለ ታላቁ መከራ ነው የሚናገረው። እንግዲህ ምን ማለት ነው? ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ምድር ላይ ሲሆን ምዕራፍ 4 ግን ቤተ ክርስቲያንም ራሱ ትወሰዳለች። ከምዕራፍ 4 በኋላ ቤተ ክርስቲያን የሚል አታገኙም። ምክንያቱም ቤተ ክርስቲያን ስለተወሰደች። ልክ ምዕራፍ 4 ላይ የቤተ ክርስቲያን ዘመን ሲያልቅ ቤተ ክርስቲያን ትነጠቃለች። ሰባቱን የመከራ ዘመን ቤተ ክርስቲያን አያገኛትም፣ አታገኝም፣ ትሄዳለች። እና ቤተ ክርስቲያን የሚል ምዕራፍ 4ም ላይ አታገኙም፣ 5ም ላይ እስከ 19 ድረስ አታገኙም። 19 ላይ ሙሽራዋ የሚል ታገኛላችሁ ማለት ነው። ምዕራፍ 21ም ላይ ታገኛላችሁ። ተመልሳ ከሰባቱ የመከራ ዓመት በኋላ ተመልሳ ስለምትመጣ እናገኛታለን። እና ወገኖች ሆይ ከሚነጠቁት መካከል እንድትሆኑ እለምናለሁ ጌታን። ወገኖች ሆይ በጣም ክፉ ጊዜ ነው። በጣም አስጨናቂ ጊዜ ነው። በዚያ ጊዜ ለሚኖሩ ሰዎች ወገኖች ሆይ በጣም ከባድ ነው፣ መግለጥ አይቻልም። ስለዚህ ከምዕራፍ 4 ጀምሮ ምዕራፍ 4 እና ምዕራፍ 5 መንግስተ ሰማያት ስላለው ነገር ሲነግረን ምዕራፍ 6 ጀምሮ እስከ ምዕራፍ 22 ያለውን እንግዲህ በሁለት ከፍለን ነው የምናየው። ከምዕራፍ 6 እስከ 19 ድረስ ሰፊውን ክፍል የሚይዘው ስለ ሰባቱ ዓመት የመከራ ጊዜ ነው። በምድር ላይ ስላሉ ጥፋቶች፣ ምድር እንዴት በተለያዩ መቅሰፍቶች መሬት እንዴት እንደምትጠፋ ነው የሚናገረው። ምዕራፍ 20 እና 21፣ 22 ስለ ነጩ ዙፋን፣ ስለ ሺው ዓመት፣ ስለ አዲሲቱ ኢየሩሳሌም፣ ስለ ሙሽራውና ስለ ሙሽሪት ነው የሚናገረው። እና አሁን እኛ የጀመርነው እንግዲህ ሰፊውን ክፍል ከምዕራፍ 6 ጀምሮ እስከ ምዕራፍ 19 ድረስ ያለው ስለ ታላቁ መከራ ነው። እና አሁን ምዕራፍ 6 እንግዲህ በተለይ በዚህ በታላቁ መከራ ጊዜ ተከታትለው የሚወርዱ ሰባት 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 ብሎ ሶስት ጊዜ ሰባቶች አሉ። ምዕራፍ 6 ላይ ሰባት ማህተም ይፈታል። እንደገና ደግሞ ምዕራፍ 8 ላይ ሰባት መለከት ይነፋል። ምዕራፍ 16 ላይ ደግሞ ሰባት የቁጣ ጽዋዎች ይፈሳሉ እና 21 የእግዚአብሔር ቁጣዎች እየተከታተሉ በምድር ላይ ይመጣሉ ማለት ነው። ምድር በከፍተኛ ሁኔታ በሐሰተኛው ክርስቶስ የተነሳ፣ ያው ሐሰተኛው ክርስቶስ ተፈቅዶለት ነው፣ ምድርን በሙሉ እንዲያጠፋ ይሆናል ማለት ነው። ወገኖች ሆይ፣ በዚያ ጊዜ በጣም ዘግናኝ ነገር ነው፣ እንመለከተዋለንና ሰፊ ሰፊ ክፍል ነው ያለው። ስለዚህ ምዕራፍ 6ን ባለፈው ተነጋግረናል፣ የተወሰነ ጀምረናል። አሁን ዛሬ ምዕራፍ 6ን እንጨርሳለን። ስለዚህ ምዕራፍ 6 የሰባቱ ማህተም መፈታት ይጀምራል ማለት ነው። እንግዲህ ሰባቱ ማህተም ምዕራፍ 5 ላይ በአብ እጅ የነበረው፣ በአብ ቀኝ እጅ የነበረው መጽሐፍ ነበረ ይላልኝ። Scroll ነው፣ ብራና ነው እና ያ መጽሐፍ በሰባት ማህተም ታትሟል፣ በሰባት ቁልፍ ተቆልፏል ይላል። እና ልክ ያን መጽሐፍ ማን ይወስዳል ብሎ መልአኩ በታላቅ ድምፅ ያውጃል። ልክ መልአኩ ሲያውጅ በሰማይ ይላል፣ በሰማይ የለም። ገብርኤልም ሚካኤልም ሱራፌልም ኪሩቤልም አልቻሉም። እንደገና በሰማይ ደግሞ የአዲስ ኪዳን ቅዱሳን የብሉይ ኪዳን ቅዱሳንም አሉ፣ እነሱም አልቻሉም። እነ አብርሃም፣ እነ ሙሴ፣ እነ ኤልያስ፣ እነ ዳዊት፣ ሌሎቹም ሁሉ የአዲስ ኪዳን እነ ጳውሎስ፣ እነ ጴጥሮስ አይችሉም፣ አልቻሉም። በምድር ይላል፣ በምድር ያሉ ኃያላንም አልቻሉም፣ ሀገሮችም አልቻሉም። ከምድር በታች ይላል፣ ሲኦል ማለት ነው። ሲኦል መግቢያ ነው እንጂ መውጫ የለውም። ስለዚህ የለም። ነገር ግን በጉ ማህተሙን ወሰደው ይላል፣ ከአብ እጅ ወሰደው ይላል የእግዚአብሔር ቃል። ወስዶ ምን አደረገው ይላል? ፈታው ይላል። እና ከሽማግሌዎች አንዱ ምዕራፍ 5 ቁጥር 5 ላይ ከሽማግሌዎች አንዱ ዮሐንስን አታልቅስ፣ ማህተሙን የሚፈታ ከዳዊት ስር የሆነ አንበሳ ማህተሙን ይፈታ ዘንድ ችሏል አለኝ ይላልኝ። እና በጉ ከእግዚአብሔር አብ ላይ መጽሐፉን ወሰደና ማህተሙን መፍታት ጀመረ ማለት ነው። ስለዚህ 5 ላይ መጽሐፉን ከአብ እጅ ሲወስድ እናያለን። ምዕራፍ 6 ላይ ማህተሙን መፍታት ጀመረ። ከአብ እጅ የወሰደውን ማህተም አንድ በአንድ መፍታት ጀመረ። ምክንያቱም ያ መጽሐፍ ሰባት ቦታ ላይ ማህተም አለው፣ ሰባት ቦታ ላይ ተቆልፏል፣ ታስሯል። ስለዚህ ያንን መፍታት ጀመረ ማለት ነው። ባለፈው ሁለቱን ክፍል ተመልክተናል። ዛሬ ስድስቱን ክፍል እንመለከታለን። ምክንያቱም ዛሬ የምንመለከተው ስለ አራቱ እንስሶች፣ አራቱ እንስሶች እንግዲህ እዚህ ላይ አራት እንስሶች ይላችኋል እንጂ ምዕራፍ 4 ላይ ነግሬያችኋለሁ። አራት እንስሶች ሳይሆን አራት ኪሩቤሎች ናቸው። አራት መላእክታን ናቸው። እነዚህ አራት ፈረሶች የሚመጡ አራት ፈረሶች አሉ። የመጀመሪያው ፈረስ ነጭ ፈረስ ነው። ሁለተኛው ፈረስ ደግሞ ቀይ ፈረስ ነው። ሶስተኛው ፈረስ ደግሞ ጥቁር ፈረስ ነው። አራተኛው ደግሞ ሐመር ፈረስ ነው። እና እነዚህ ፈረሶች በሚመጡ ጊዜ እነዚህ አራቱ ኪሩቤሎች እያንዳንዱን ፈረሶች እንዲወጡ ያደርጓቸዋል። በዚህ በፈረሱ ላይ ተቀምጦ የሚመጣ የጥፋት ሰው አለ። እነዚህ አራት ፈረሶች ምንድን ናቸው ትርጉማቸው? የአራቱ ፈረሶች ትርጉም ምንድን ነው? እነዚህ አራት እንስሳ የተባሉት ደግሞ አራት እንስሳ ሳይሆን አራት ኪሩቤሎች፣ አራት መላእክት እንደሆኑ ባለፈው ተመልክተናል። እና እነዚህ አራቱ ኪሩቤሎች አራቱን ፈረሶች በመደዳ እየወጡ ጥፋት ሲያደርሱ ይናገራሉ። አሁን ደግሞ ና ይለዋል እና ፈረሶቹ በወጡ ቁጥር እነዚህ አራቱ ኪሩቤሎች አራቱን ፈረሶች ሲያስወጡ ለዮሐንስ ያሳዩታል። ና ደግሞ አሁን ይህንን ፈረስ ተመልከት እያሉ ስለ ፈረሶቹ ትርጉም እንመለከታለን። እንግዲህ ስድስት ማህተም ነው። እዚህ ምዕራፍ 6 ላይ ያለው ስድስት ማህተም ነው የሚፈታው። ሰባተኛው ምዕራፍ 8 ቁጥር 1 ላይ ነው ሰባተኛው ማህተም የሚፈታው። ምክንያቱም ምዕራፍ 7 ላይ gap አለ። ልክ እንደ ሰበር ዜና gap የሆነ ነገር 144 ሺዎቹ የብሉይ ኪዳን ከእስራኤል ወገን ማለት ነው ከየነገዱ 12,000 12,000 ስለሚታተሙ ጥፋቱ እነሱ እንዳያጠፋቸው የመከራው ዘመን አገልጋይ እነሱ ስለሆኑ ምዕራፍ 7 አንዱ ማህተም ሳይቀጥል አንዱ ማህተም ሳይፈታ 7 ላይ ምን ይሆናል ማለት ነው? 144 ሺዎቹ ሐሰተኛው ክርስቶስ እንዳይገላቸው የመከራው ዘመን አገልጋይ ስለሆኑ ከእስራኤል ነገድ 12,000 12,000 12,000 144,000 በግንባራቸው ላይ ይታተማሉ። ጥፋት እንዳይደርስባቸው ሐሰተኛው ክርስቶስ ሌሎቹን ሲገል እነሱን እንዳይገድል እግዚአብሔር ምልክት ያደርግባቸዋል። ልክ እስራኤላውያን ከግብፅ ወደ ከነአን ሊሄዱ ባሉ ጊዜ በግ አርዳችሁ ደሙን በመቃኑ ላይ ቀቡ፣ ደሙ ባለበት ሞት አይገባም እንዳለ ልክ ለእነዚህም በግንባራቸው ላይ ምልክት ያደርጉባቸዋል የእግዚአብሔር መልአክ እና ከዛ በኋላ ሞት አይነካቸውም። ሌሎቹን ሁሉ ሲያጠፋ እነዚህን መንካት አይችልም ወገኖች። ታዲያ ልክ ሰባት እንደዛ gap መካከል ላይ ልክ እንደ ሰበር ዜና ይገባና ልክ እንደ ተለዋጭ መንገድ ምዕራፍ 8 ቁጥር 1 ላይ ሰባተኛው ማህተም ይፈታል። ስለዚህ አሁን ዛሬ የምንመለከተው ወገኖች ሆይ ስለ እነዚህ ስለ አራቱ ፈረሶች እና አራቱ እንስሳ የተባሉት አራቱ ኪሩቤሎች እንደገና በምድር ላይ ስለሚወርዱት መቅሰፍቶች ወገኖች ሆይ እነዚህን እንመለከታለን። ዮሐንስ እንግዲህ እላይ ሆኖ ነው አሁን ወደ ምድር የሚዘግብልን። ምዕራፍ 4 እና ምዕራፍ 5 እላይ ሆኖ እላይ ስላለ ነገር ነው እየነገረን የነበረው። ምዕራፍ 6 ግን አሁንም በመንፈስ ዮሐንስ የት ነው ያለው? እላይ ነው። እላይ ሆኖ ግን ምድር ላይ ስለሚሆን ነገር ነው የሚነግረን። ጌታ የተመሰገነ ይሁን። ምዕራፍ 6 ዮሐንስ ራእይ ምዕራፍ 6 ቁጥር 1 ጀምሮ መግቢያውን ትንሽ እየነገርኳችሁ ሄድና በደንብ አድርጌ አብራራላችኋለሁ። ጌታ የተመሰገነ ይሁን። ቁጥር 1 በጉ ከሰባቱ ማኅተም አንዱን በፈታ ጊዜ አየሁ። ማኅተሙ መፈታት ተጀመረ። ከአራቱም እንስሶች፣ እንስሶች የሚለው ኪሩቤል ነው ብያችኋለሁ። አራት ኪሩቤሎች ናቸው። አራት እንስሳ ነው የሚለው ግን አራት ኪሩቤሎች እንደሆነ ምዕራፍ 4 እና ምዕራፍ 5 ላይ ነግሬያችኋለሁ በደንብ አድርጌ። እንስሶች አይደሉም፣ beasts ም አይደሉም፣ አውሬም አይደሉም። ነገር ግን እነዚህ እንስሳዎች ሳይሆኑ ኪሩቤሎች ናቸው። ምዕራፍ 4 ዮሐንስ እነዚህን እንስሳ ብሎ ቢተረጉማቸውም እንስሳዎች እንዳልሆኑ ሕዝቅኤል ግን በደንብ አድርጎ አራት ኪሩቤሎች ናቸው ብሎ ሕዝቅኤል ምዕራፍ 10 ላይ በደንብ ተርጉሞ ነግሮናል። አራት ኪሩቤሎች ናቸው፣ በኮቦር ወንዝ ያየኋቸው አራቱ ኪሩቤሎች ናቸው ብሏል። ስለዚህ ምን ይላል? ከአራቱ እንስሶች ሲል ከአራቱ ኪሩቤሎች አንዱ ነጎድጓድ በሚመስል ድምፅ። እንግዲህ የእግዚአብሔር መገኘት ባለበት ቦታ ሁሉ እንደዚህ አይነት ነጎድጓድ፣ እሳት፣ ኃይለኛ ብርሃን፣ የመሬት መንቀጥቀጥ እንዳለ ዘጸአት ለሙሴ በተገለጠበት ቦታ ሁሉ እነዚህ ነገሮች እንዳሉ ነግሬያችኋለሁ። ነጎድጓድ በሚመስል ድምፅ መጥተህ እይ አለኝ። ማን? አንዱ ኪሩቤል ለዮሐንስ ነጎድጓድ በሚመስል ድምፅ መጥተህ ወደዚህ ተመልከት አለኝ። አየሁም፣ እነሆ አምባላይ ፈረስ ወጣ። አምባላይ ፈረስ ማለት ወገኖች ነጭ ፈረስ ማለት ነው። አምባላይ ፈረስ ወጣ፣ በእርሱ ላይም የተቀመጠ ቀስት ነበረው፣ አክሊልም ተሰጠው፣ ድል እየነሳ ድል ለመንሳት ወጣ ይላል። እንግዲህ አምባላይ ፈረስ ማለት ነጭ ፈረስ ነው ብያችኋለሁ ወገኖች ሆይ። እዚህ ላይ ሐሰተኛው ክርስቶስ እዚህ ላይ ስሙ አልተጠቀሰም። ይሄ ስሙ አልተጠቀሰም። ነገር ግን በመልእክትም ላይ በወንጌልም ላይ ማን እንደሆነ ይናገራል። ሐሰተኛው ክርስቶስ ወይንም Antichrist እንደሆነ፣ ይሄ አምባላይ ፈረስ ሆኖ የመጣው ወይንም በነጭ ፈረስ ላይ ሆኖ የመጣው ሐሰተኛው ክርስቶስ እንደሆነ በመልእክት ላይ በወንጌል ላይ ይናገራል። ነገር ግን እዚህ ላይ ስሙ አልተጠቀሰም እና በጣም ብዙዎች የሚናገሩት ክርስቶስ ነው ይላሉ። ክርስቶስ ደግሞ ምዕራፍ 19 ላይ፣ ራእይ ምዕራፍ 19 ላይ እሱም እንደዚሁ አምባላይ ፈረስ ሆኖ ነው የመጣው። ነገር ግን ክርስቶስ አምባላይ ፈረስ ሆኖ በነጭ ፈረስ ቢመጣም፣ ሁለቱም በነጭ ፈረስ ላይ ሆኖ ቢመጡም ክርስቶስ ግን ስሙን ተናግሯል። ማንም ሰው የማያውቀው እሱ ብቻ የሚያውቀው ስም ተጽፎበታል ይላል ራእይ 19 ላይ። እንደገና ብዙ ዘውዶች አሉት ይላል ክርስቶስ። ይሄ ዘውዶች ማለት ይሄ አንድ አክሊል አድርጓል ይላል። አክሊል አሸንፈው ድል አድርገው የሚሰጣቸው ሽልማት ነው አክሊል። ክርስቶስ ግን ነገስታቶች የሚያደርጉት የወርቅ ዘውዶችን ነው ያደረገው ክርስቶስ። እንደገና ደግሞ ስሙ የእግዚአብሔር ቃል ነው ይላል። እንደገና ደግሞ ክርስቶስ በመስቀል ላይ መሞቱን የሚገልጥ በደም የተረጨ ልብስ ለብሷል ይላል ራእይ 19። ይሄ አጭበርባሪ ነው። ሁልጊዜ ማስመሰል መኮረጅ ስለሆነ ስራው ተመሳሳይ ነው። በነጭ ፈረስ ላይ ነው የመጣው። እንደውም ራእይ ምዕራፍ 13 ላይ በጉን ለመምሰል ይላል፣ በጉን ለመምሰል ቀንድ ነበረው ይላል። በጉን ለመምሰል ቀንድ ነበረው፣ ነገር ግን ንግግሩ እንደ ዘንዶ ነበር ይላል። በግ የመሰለ ዘንዶ ነበረ። ማስመሰል ነው ስራው። እዚህ ላይ ስሙ አልተጠቀሰም። ነገር ግን ክርስቶስን ለመምሰል ለማወናበድ በነጭ ፈረስ ሆኖ መጣ። አምባላይ ማለት ነጭ ፈረስ ማለት ነው። ክርስቶስም በነጭ ፈረስ ነው የመጣው። ይሄ ስም የለውም። ክርስቶስ ግን በደንብ አድርጎ ስሙን ዘርዝሯል። እውነተኛ፣ ጻድቅ፣ በደም የተረጨ ልብስ፣ በመስቀል መሞቱን የሚያሳይ ማለት ነው። ከዛ ደግሞ ብዙ ዘውዶች ያሉት ይላል። ሕያው የእግዚአብሔር ቃል፣ ማንም የማያውቀው እሱ ብቻ የሚያውቀው ስም ተጽፎበታል ይላል። ስለ ክርስቶስ በጣም ብዙ ስሞችን ነው የተናገረው። ይሄ ግን ስም የለውም ወገኖች ሆይ፣ ይሄ መግደያ ቀስት ይዟል፣ ቀስት ይዟል ይላል። ክርስቶስ ግን ቀስት አይደለም የያዘው፣ በአፉ ሰይፍ ገደላቸው ነው የሚለው። በአፉ ሰይፍ ተዋጋቸው ነው የሚለው። ስለዚህ ክርስቶስ አይደለም። ከምዕራፍ 19 ጋር ስናስተያየው ክርስቶስ አይደለም፣ ሐሰተኛው ክርስቶስ ነው ይሄ። ጌታ የተመሰገነ ይሁን። ሁለተኛው ማህተም በተፈታ ጊዜ ሁለተኛው እንስሳ መጥተህ እይ አለኝ። እንስሳ አይደለም፣ ኪሩቤል ነው ብያችኋለሁ። ሁለተኛው ኪሩቤል ደግሞ ለዮሐንስ ምን አለው? ደግሞ ና እንደገና ደግሞ ተመልከት አለው። ነጎድጓድ በሚመስል ድምፅ እንደገና ዮሐንስ ና ደግሞ ሁለተኛውን እንስሳ ላሳይህ ይላል። ሁለተኛውን ፈረስ ላሳይህ እይ አለው። ከዛ ሌላ ዳማ ፈረስ ወጣ። ወገኖች ሆይ፣ ዳማ ፈረስ ማለት ቀይ ማለት ነው። ወገኖች ሆይ፣ ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላምን ከምድር ላይ እንዲወስድ ሰዎችን እርስ በርስ እንዲተራረዱ ስልጣን ተሰጠው፣ ታላቅም ሰይፍ ተሰጠው ይላል። እንግዲህ አሁን ደግሞ ቀጥሎ የወጣው ምንድን ነው? ዳማ ፈረስ ነው። ዳማ ፈረስ ማለት ቀይ ፈረስ ማለት ነው። ወገኖች ሆይ፣ ይሄ ምንድን ነው የተሰጠው ስልጣን? ምንም በራሳቸው ያሸነፉት ነገር የለም። ይሄም ተሰጠው ይላል። ቀይ ፈረስ ነው። ምን ይዞ መጣ ይላል? ሰላምን ከምድር ላይ ሙጥጥ አድርጎ እንዲወስድ ይላል። ከዓለም ላይ ሰላምን ሙጥጥ አድርጎ ይወስዳል። ልክ ከዓለም ላይ ሰላምን ሙልጭ አድርጎ ሲወስድ እናት፣ አባት፣ ወንድም፣ እህት፣ ዘመድ ሁሉ ልክ ሰላም ሲጠፋ እርስ በርስ እንዲተራረዱ ይላል። ሰላም ከሌለ እርስ በርስ ሰው ምን ያደርጋል? ይተራረዳል። አሁን በምድራችን አትመለከቱም? ሰው እናቱን፣ ልጁን፣ ወንድሙን የሚያርድበት ዘመን ወገኖች ሆይ፣ አባት የሚታረድበት ዘመን፣ ሽማግሌዎች የሚገደሉበት ዘመን ወገኖች ሆይ፣ በጣም ክፉ ዘግናኝ ዘመን እኮ ነው ያለነው። ለዚህ ለታላቁ መከራ አሁን ዋዜማው ላይ ነን። ዋዜማው ላይ ነን። ዋናው ሊመጣ አሁን እያየናቸው ያሉ ፍንጮች አሉ ወገኖች ሆይ። ሰው ሚስቱን የሚያርድበት፣ ልጁን የሚገልበት፣ የሚደፍርበት ወገኖች ሆይ፣ ሰው በጣም ክፉ ዘግናኝ የሆነ ነገር የሚያደርግበት። ታዲያ ይሄ ቀይ ፈረስ ምንድን ነው የተሰጠው ማለት ነው? አንደኛ ትልቅ ሰይፍ ተሰጠው ይላል። ሮማውያን ትንሽዬ ሰይፍ ነው ያላቸው። የሚያሳየው ምንድን ነው? ዓለም አቀፍ የሆነ ጦርነት፣ ዓለም አቀፍ የሆነ ደም መፋሰስ እንዳለ ነው የሚናገረው። ትልቅ ሰይፍ ማለት ዓለም አቀፍ የሆነ እልቂት እንደሆነ፣ ከዛ ሰላምን ከምድር ሙጥጥ አድርጎ ወሰደ ይላል። ይህም ተሰጥቶት ነው፣ ተፈቅዶለት ነው፣ ከእግዚአብሔር ዘንድ ተፈቅዶለት ነው። በራሳቸው ምንም የሚያደርጉት ነገር የለም። ከዛ ምን ሆነ ይላል? ሰላምን ከምድር ልክ ሙጥጥ አድርጎ ከወሰደ በኋላ ሰዎች እርስ በርሳቸው ይተራረዳሉ ይላል። እርስ በርሳቸው ይተላለቃሉ ይላል። ወገኖች ሆይ፣ ዓለም በከፍተኛ ሁኔታ ጥፋት ይደርስባታል ማለት ነው። ወገኖች ሆይ፣ ነገር ግን ተፈቅዶላቸው ነው። ከዛስ ሰላምን እንዲወስድ ተሰጠው። ሰዎች እርስ በርስ እንዲተራረዱ ተሰጠው። ከዛ ደግሞ ታላቅ ሰይፍ ተሰጠው። ዓለም አቀፍ የሆነ ጦርነት፣ ዓለም አቀፍ የሆነ ጥፋት ይሆናል ማለት ነው። ደም መፋሰስ ይሆናል ማለት ነው ዓለም ላይ ወገኖች። አሁን በተለያየ አገር አንዱ አገር ደም ይፈሳል፣ አንዱ አገር ደም አይፈስም። ዓለም አቀፍ የሆነ ደም አይደለም የምንሰማው። እንትና አገር እንደዚህ ጥፋት ሆነ ይላል። ከዛ ደግሞ የሚቀጥለው ጊዜ ደግሞ እንትና አገር ጥፋት ሆነ ይላል። ደግሞ እንትን ተገደለ ይላል። በየአገሩ በተለያየ በተለያየ ጊዜ ነው። አሁን ግን ዓለም ላይ አንድ ጊዜ ዓለም አቀፍ የሆነ ጥፋት ይሆናል፣ ደም መፋሰስ ይሆናል ማለት ነው። ከዛ በኋላ ቁጥር 5፣ ሶስተኛው ማህተም በተፈታ ጊዜ ሶስተኛው እንስሳ መጥተህ እይ አለኝ። ሶስተኛው ኪሩቤል ማለት ነው። እንግዲህ አራት ኪሩቤሎች ናቸው። እዚህም ላይ አራት ኪሩቤሎች ናቸው አራቱን ፈረሶች ሲወጡ ለዮሐንስ የሚነግሩት። ሶስተኛው ማህተም በተፈታ ጊዜ ሶስተኛውን እንስሳ መጥተህ እይ አለኝ አለ። አየሁም፣ እነሆ ጉራቻ የመሰለ በእርሱ ላይም የተቀመጠ በእጁ ሚዛን ይዞ ወጣ ይላል። ወገኖች ሆይ፣ ሶስተኛ ደግሞ አንድ ፈረስ ወጣ። ምን የሚል? ጉራቻ። ጉራቻ ማለት እንግዲህ ጥቁር ማለት ነው። ጥቁር ፈረስ ወጣ። ወገኖች ሆይ፣ እንዳለ ጠቅላላ ላንብብና በደንብ አድርጌ አስረዳችኋለሁ። ቁጥር 6፣ በአራተኛውም እንስሳ መካከል ድምፁ 1 እርቦ ስንዴ በዲናር፣ 3 እርቦ በ1 ዲናር፣ ዘይትና ወይኑን ግን አትጉዳ ሲል ሰማሁ። አራተኛውን ማህተም በተፈታ ጊዜ አራተኛው እንስሳ፣ አራተኛው ኪሩቤል ማለት ነው፣ መጥተህ እይ ሲል አየሁ። አየሁም፣ እነሆ ሐመር ፈረስ። ወገኖች ሆይ፣ ሐመር ፈረስ፣ በእርሱ ላይ የተቀመጠው ስሙ ሞት ይባላል። ይሄ ብቻ ነው ስሙ የተጠቀሰው፣ ሞት ይባላል። ሲኦልም ተከተለው፣ በሰይፍና በረሃብ በሞትና በምድር አራዊት ይገድል ዘንድ ከምድር አራተኛውን እጅ ስልጣን ተሰጠው ይላል። በሙሉ ተሰጥቷቸው ነው፣ እግዚአብሔር ፈቅዶላቸው ነው። በራሳቸው ምንም የሚያደርጉት የለም። ወገኖች ሆይ፣ ማንኛውም ሁሉ ክፉ ዲያብሎስ ዘንዶ ወገኖች ሆይ፣ ልክ እንደ ተቃዋሚ ፓርቲ ነው።
ወገኖች፣ የተቃዋሚ ፓርቲ መንግስታቸውን ፖለቲካቸውን ሲያስፋፉ፣ ሲናገሩ፣ በየሀገሩ ሁሉ እየሄዱ ቅስቀሳ ሲያደርጉ ከመንግስት ስር ሆነው ነው። ከመንግስት በላይ ቢሆኑ መንግስት አስሮ እስር ቤት ይጥላቸዋል። አሁንም ክፉ ዘንዶ ሰይጣን ተፈቅዶለት ነው። ከእግዚአብሔር ፈቃድ ውስጥ ሆኖ ነው የሚያገለግለው። ወገኖች ሆይ፣ በመጽሐፍ ቅዱስ ውስጥ መሳፍንትን በምትመለከቱ ጊዜ አሕዛብን መንግስታት እስራኤልን እንዲቀጡ ይፈቅድላቸው ነበረ። ኃጢአትን በሰራች ጊዜ እስራኤል ይፈቅድላታል፣ ይቀጣታል። በሌላ አሕዛብ፣ በእስራኤል ባልሆኑ በሌሎች አገሮች ይቀጣና ከዛ በኋላ እነሱን ደግሞ ይቀጣቸው ነበረ። አሁንም እዚህ ላይ ክፉ ተፈቅዶለት ነው። እና አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍስ ከመሠዊያ በታች አየሁ። እንግዲህ መሠዊያ መንግስተ ሰማያት የለም ወገኖች፣ እኛ በሚገባን መንገድ ነው እንጂ አዲሲቱ ኢየሩሳሌም መሠዊያ የለም፣ መቅደስ የለም፣ ባህር የለም፣ ፀሐይና ጨረቃ ከዋክብት የሉም ይላል። ሁሉ ነገር ክርስቶስ ነው ይላል ዮሐንስ ራእይ ምዕራፍ 21፣ እንደርስበታለን። መሠዊያ ያለን እኛ በሚገባን መንገድ ነው። እና ከዛ በኋላ የታረዱ ሰዎች ሲጮሁ ሰማሁ። ቁጥር 10፣ ታላቅም ድምፅ እየጮሁ ቅዱስና እውነተኛ የሆንክ እስከ መቼ ድረስ አትፈርድም? ደማችንስ በምድር ላይ በሚኖሩ ሁሉ እስከ መቼ አትበቀልም አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች የባልንጀሮቻቸውን የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን አለና እረፉ ተባለላቸው። ስድስተኛው ማህተም በተፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ። ፀሐይ ወደ ደም ጥቁር ስትሆን ተቀየረች፣ ጨረቃም በሞላ ደም ሆነ። በለስም በብርቱ ነፋስ ተናወጠ። ቃሪያም ፍሬዋን እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይ እንደ መጽሐፍ ተጠቅልሎ አለፈ፣ ተራሮችም ከስፍራቸው ተወሰዱ። የምድር ነገሥታት፣ መኳንንት፣ ሻለቆች፣ ባለጠጎችና ኃይለኞች፣ ባሪያዎችና ጌታዎች ሁሉ በዋሻዎች በተራሮች አለቶች ላይ ሰውሩን አሉ። ተራሮችና አለቶች በላያችን ላይ እባካችሁ ውደቁብን፣ በዙፋኑ ከተቀመጠው ፊት ከበጉ ቁጣ ሰውሩን አሉ። ታላቁ የቁጣ ቀን መጥቷልና ማን በፊቱ ሊቆም ይችላል አሉ ይላል። እንጸልያለን። ጌታችን አምላካችን ሆይ እናመሰግንሃለን። እግዚአብሔር ሆይ አሁን ደግሞ ቃልህን አስተምረን፣ እንወድሃለን። ጌታ ሆይ በዚህ ሚዲያ ያሉ ሁሉ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ቃልህ እግዚአብሔር ሆይ እንዲደርሳቸው፣ በቃልህ እንዲታጠቁ፣ እግዚአብሔር ሆይ በቃልህ እንድትናገራቸው፣ እንድትፈውሳቸው፣ እንድትነካቸው፣ ጌታ ሆይ ዓይናቸውን እንድታበራ፣ እኔንም ከሁሉ የማንሰውን እንድትረዳኝ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የመጀመሪያው ማህተም ሲፈታ ወገኖች ሆይ ዮሐንስን አንዱ ኪሩቤል፣ ስሙ ያልተጠቀሰ ኪሩቤል፣ አንዱ መልአክ፣ እንስሳ ነው የሚለው ግን ኪሩቤል ነው ብያችኋለሁ። ከዛ ምን ይለዋልኝ? ነጎድጓድ በሚመስል ድምፅ ናና ወደዚህ መጥተህ እይ አለኝ ይላል። እና ሄጄ ስመለከት አንድ ፈረስ፣ አንድ አምባላይ ፈረስ፣ እንግዲህ አምባላይ ፈረስ ማለት ነግሬያችኋለሁ፣ ነጭ ፈረስ ነው። በነጭ ፈረስ ላይ ተቀምጦ ቀስት ይዞ ድል እያደረገ ሲወጣ ተመለከትኩ ይላልኝ። ስለዚህ አሁን ምንድን ነው ይሄ ነጭ ፈረስ የሰላም ምልክት ነው። ፈረስ ደግሞ ከጦርነት ጋር የተያያዘ ነው። ሰላም ይዞ የመጣ ይመስላልኝ። ወገኖች ሆይ ሐሰተኛው ክርስቶስ እንግዲህ በሚገለጥበት ጊዜ በቅርብ ክርስቶስ ይመጣል ብያችኋለሁ። ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ይወስዳታል። ልክ ቤተ ክርስቲያን ስትወሰድ ሐሰተኛው ክርስቶስ ይመጣል ማለት ነው። እሱ ደግሞ 7 ዓመት አለው። 7ቱን ዓመት ለሁለት ይከፍለዋልኝ። 3 ዓመት ተኩሉ ምን ያደርጋል? ሰላም ያመጣል። ከዓለም መንግስት ጋር ሰላምን ያመጣል። ለአንድ ሱባኤ፣ አንድ ሱባኤ ማለት 7 ዓመት ነው ብዬ ነግሬያችኋለሁ። ለ7 ዓመት ከዓለም መንግስታት ጋር ሰላም ይመሰርታል። ወገኖች ሆይ መንግስት ይመሰርታል። ወገኖች ሆይ ዓለም ሁሉ በሙሉ ስልጣናቸውን፣ አቅማቸውን፣ ኃይላቸውን ይሰጣሉ። አሁን ዓለም አንድ dictator፣ ዓለምን ሁሉ ጠቅልሎ የሚገዛ አንድ dictator እየጠበቀች ነው። አንድ ሰው እየጠበቀች ነው። ምክንያቱም አሁን የዓለም መንግስታት በሙሉ እርስ በርስ አይተማመኑም። ስለማይተማመኑ አንድ ሰው እየጠበቁ ነው። እና ይሄ ሐሰተኛው ክርስቶስ ሲመጣ በሚገርም genius አድርጎ እግዚአብሔር የሚያስነሳው ነው። ልክ ራእይ 13ን በምናነብበት ጊዜ ዘንዶው ስልጣን ሰጠው ይላል። የሚገርም ነው። የማይፈታው እንቆቅልሽ የለም፣ የማያደርገው ተአምራት የለም። ወገኖች ሆይ ታላላቅ ተአምራቶችን ያደርጋል። በ spiritual ም በስጋም የማያደርጋቸው ተአምራቶች የለም። እንኳን የማያምኑትን የሚያምኑትንም እንኳን ሊያስት ይችላል ይላል የእግዚአብሔር ቃል። ራሱን የብርሃን መልአክ እስኪያደርግ ድረስ ራሱን ይለውጣል ይላል። ወገኖች ሆይ በተአምራትና በፈውስ የምታምኑ ሰዎች ካልተጠነቀቃችሁ የዛን ጊዜ ትበላላችሁ። ጥንቃቄ ልናደርግ ይገባል ወገኖች ሆይ ነገሮችን እንደ እግዚአብሔር ቃል ማየት ካልቻልን በከፍተኛ ጥፋት ውስጥ እንወድቃለን። በከፍተኛ ኪሳራ ውስጥ እንወድቃለን ወገኖች። የሚነሳበት መንፈስ በጣም ከባድ ነው። አሁን አረብ ሀገሮች ወገኖች ሆይ እስራኤልን መፍታት አቅቷቸው ወገኖች ሆይ የማይበላም የማይዋጥም ድንጋይ ሆናባቸዋለች።
ነገር ግን እሱ በመጣ ጊዜ መፍትሄ ይሰጣል። ወገኖች ሆይ፣ ለስንት መቶ ዓመት የተሰራው መስጊድ፣ ይሄ Dome of the Rock የሚለው ወርቃማው መስጊድ ይፈርስና መቅደሱ ይሰራል። ምን ቢያደርጋቸው ነው? እንዴት ቢያሳምናቸው ነው? ወገኖች፣ የሚነሳበት የአእምሮ መንፈስ በጣም ከባድ ነው። ዓለም ሁሉ ነው ስልጣናቸውን የሚሰጡት እና ሲመጣ በነጭ ፈረስ ላይ ነው የመጣው እና ሰላምን ይዞ ነው የሚመጣው። ወገኖች ሆይ፣ ጊዜያዊ የሆነ ሰላም ይዞ ነው የሚመጣው። ነጭ ፈረስ ላይ ሆኖ የድል ምልክት ነው፣ የማሸነፍ ምልክት ነው። ነጭ ፈረስ የኃይል ምልክት ነው። ሮማውያን አሸንፈው ሲመጡ ነገስታቶች በነጭ ፈረስ ላይ ነው የሚቀመጡት እና ህዝቡ ሁሉ እየወጣ ነጭ አበባ ይበትንላቸዋል እና የድል የማሸነፍ ምልክት ነው። ይሄም ሲመጣ ወገኖች ሆይ አጥፊ ነው፣ ሐሰተኛው ክርስቶስ ነው። ክርስቶስን ለመምሰል ሞክሯል። አጭበርባሪ ነው፣ ሌባ ነው። ነገር ግን ወገኖች ሆይ በነጭ ፈረስ ላይ መጣ ይላል። ነገር ግን ሁለተኛው ማህተም በተፈታ ጊዜ ግን ወገኖች ሆይ ነጭ ፈረስ አይደለም፣ ቀይ ፈረስ መጣ ይላል። ቀይ ፈረስ ደግሞ ደም ነው ወገኖች ሆይ፣ ከፍተኛ ደም፣ ደም መፋሰስ፣ ጥፋት ወገኖች ሆይ። ሰላም ይዞ የመጣ ይመስላል። ለ3 ዓመት ተኩል ሰላም ይሆናል ወገኖች ሆይ፣ ትክክል ነው፣ ሰላም ይሆናል። ነገር ግን 3 ዓመት ተኩሉ አልቆ ሶስተኛው የመጨረሻው 3 ዓመት ተኩሉ ሲጀምር ዓለም አቀፍ የሆነ ደም መፋሰስ ይሆናል። ከፍተኛ ጥፋት ይሆናል። እርስ በርስ ህዝቡ ይተራረዳል ይላል። ሰላምን ከምድር ላይ ይወስዳል ይላል። ትልቅም ሰይፍ ይዞ ነበር ይላል። ወገኖች ሆይ፣ ሰይፉ ዓለም አቀፍ የሆነ ጦርነትን ነው የሚያሳየው። ምክንያቱም ዓለም ላይ ያሉ ሰይፎች ትንንሾች ናቸው። እሱ ግን ትልቅ ረጅም ትልቅ የሰይፍ ይዞ መጣ ይላል። ዓለም አቀፍ የሆነ ጥፋት መሆኑን ነው የሚያመለክተው። ወገኖች ሆይ፣ ሰላምን ከምድር ላይ ሙጥጥ አድርጎ ወሰደ ይላል። እሱ ብቻ አይደለም፣ ሰላም ከሌለ ሰው ምን ይሆናል? ይተራረዳል፣ ይገዳደላል። ወገኖች ሆይ፣ ረሃብ ካለ ጥፋት አለ። ወገኖች ሆይ፣ ረሃብ ካለ መተራረድ አለ። ወገኖች፣ አሁን ዓለማችን ላይ እሱን ነው የምናያቸው ወንጀሎች። ዋዜማ ላይ ነን ወገኖች ሆይ፣ ለታላቁ መከራ አሳልፎ ሊሰጥ አሁን ተቀባብሎ ተቀባብሎ ወገኖች ሆይ፣ ነገር እየቀነሰ አይመጣም፣ እየጨመረ፣ climax ኡ እየጨመረ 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 ይመጣና ለታላቁ መከራ ለሐሰተኛው ክርስቶስ አሳልፎ ይሰጣል። ወገኖች ሆይ፣ ከፍተኛ ጥፋት ነው የሚሆነው፣ ከፍተኛ እልቂት ነው የሚሆነው። ዋዜማው ላይ ነን፣ ልንጠነቀቅ ይገባል። ክርስቶስ any time ነው የሚመጣው ወገኖች ሆይ፣ ምንም ያልተፈጸመ ትንቢት የለም። ሁሉ ተፈጽሟል ወገኖች ሆይ፣ ሁሉ አልቋል ወገኖች ሆይ። ጌታ በደጅ ነው ወገኖች ሆይ። ጌታ እንደማይመጣ የሚነግሯችሁ ከሆነ መዝሙሩ ሁሉ አሁን ስብከቱ ሁሉ ምድራዊ ነው። ምድር ምድር ይሸታል፣ ስጋ ስጋ ይሸታል ወገኖች ሆይ። በጌታ በኢየሱስ ክርስቶስ ስም ሰማይን ልንናፍቅ ይገባል። ሰማይን የሚያስጥላችሁ፣ ክርስቶስን የሚያስጥላችሁ፣ ሰማይ ሰማይን እንዳታስቡ፣ የክርስቶስን ስዕል በፊታችሁ ላይ በውስጣችሁ ላይ እንዳታደርጉ የሚያደርግ ስብከት ወገኖች ሆይ ከአጋንንት ነው። እኔ ልንገራችሁ፣ ክርስቶስን የማያስናፍቅ ወገኖች ሆይ፣ መጽሐፍ ቅዱስ ምን ይላል? አንደኛ ቆሮንቶስ 15 ቁጥር 22 ላይ ሲናገር ወገኖች ሆይ፣ ክርስቶስ ኢየሱስን ለምድር ብቻ ተስፋ የምናደርገው ከሆነ ከሰዎች ሁሉ ይልቅ ምስኪኖች ነን ይላል የእግዚአብሔር ቃል ሲናገር። እኛ ለምድር አይደለም የተጠራነው፣ ክርስቶስን ልናስበው ይገባል። ሐዋርያ ጳውሎስ የገላትያ ክርስቲያኖችን ምዕራፍ 3 ላይ ምን አላቸው? ባለፈው ሲመጣ ኢየሱስ ክርስቶስ በፊታችሁ ላይ ተስሎ አየው ነበረ። ንግግራችሁ ክርስቶስ ነው፣ አስተሳሰባችሁ፣ መዝሙራችሁ፣ ሁለ ነገራችሁ ክርስቶስ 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 ነበር የሚለው። አሁን ግን ክርስቶስ ራሱ ስዕሉ ከፊታችሁ ላይ ጠፍቶ አዚም ሆኖባችኋል ይላል። ወገኖች ሆይ፣ አሁን በዚህ ዘመን ስለ ክርስቶስ እኮ አይሰበክም፣ ስለ ሞቱና ስለ ትንሣኤው አይሰበክም ወገኖች ሆይ። እንደውም በዚህ በነጮች church ማ ምንድን ነው የሚለው? ይህ ዘግናኝ ሰቅጣጭ ስለሆነ ስለ መስቀሉ አትናገሩ ይላሉ። ወገኖች ሆይ፣ ምዕመኑ አይመጣም ይላሉ። ወገኖች ሆይ፣ አሁን ቤተክርስቲያን የተለያየ ቦታ ስንሄድ ስብከት እንኳን በሜኖ እየሆነ ነው፣ በሜኖ እየሆነ ነው። እግዚአብሔር አምላክ ምሕረት ያድርግልን። መርጠን ልክ እንደ ሆቴል የምንሰብክበት ነው። እኛም አገልጋዮች ስንጋበዝ ነገ ደግሞ እንዲጋብዙን እናደርጋለን። አሳምረን በቃ መልካም ጥሩ የሆነውን ጥሩ ዜና ነው ይዘን የምንሄደው እንጂ እግዚአብሔር የተናገረን ይዘን የማንሄድ ወገኖች ሆይ ነገ እንጠየቅበታለን። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው ወገኖች። ሁለተኛው ማህተም በተፈታ ጊዜ ደም መፋሰስ ሆነ። ሶስተኛው ማህተም ሲፈታ ግን ጥቁር ፈረስ ወጣ ይላል። ጉራቻ የሚለው ጥቁር ፈረስ ወጣ ይላል። ይሄ ደግሞ ይዞ የመጣው የጦር መሳሪያ አይደለም፣ ሚዛን ነው ይዞ የወጣው። ሚዛን ይዞ ወጣ ይላል። ዮሐንስ የሰማሁት ድምፅ ይላል። ከዚህ ሶስተኛው እንስሳ ና መጥተህ እይ ሲለኝ የሰማሁት ድምፅ ይላል፣ አንድ እርቦ ስንዴ በዲናር፣ ሶስት እርቦ ስንዴ በዲናር ይላል። ወገኖች ሆይ፣ እነዚህ በዚያ ዘመን ወገኖች ሆይ በዚያ ዘመን ይመገቧቸው የነበሩ ምግቦች ናቸው፣ ስንዴና ገብስ ወገኖች ሆይ። እና ምን ይላል? ዘይትንና ወይንን አትጉዳ፣ ሌላውን ሁሉ አጥፋ ይለዋል። ሌሎቹን ሁሉ በሙሉ ስታጠፋ፣ ሌሎቹን ሁሉ በሙሉ ስትጨርስ፣ ምድር ሁሉ ጥፋት፣ እህል የተባለ በሙሉ ሲጠፋ፣ ሰው ሁሉ በሙሉ ያለው በሙሉ በሙሉ ማለቅ ሲጀምር፣ ነገር ግን ዘይትንና ወይንን ግን እንዳትጎዳ ይለዋል። ዛፎች ሁሉ፣ አትክልቶች ሁሉ፣ ምግቦች ሁሉ ወገኖች ሆይ በሙሉ ሲያልቁ፣ ወገኖች ሆይ ዘይትንና ወይን ግን እንዳትጎዳ ይለዋል። እና በዛን ጊዜ በጣም የታወቀው ምግብ እንግዲህ ስንዴና ገብስ ነበረ። ወገኖች ሆይ ታዲያ ምን ይላል? ይሄ ጥቁር ፈረስ ለቅሶን፣ ሐዘንን፣ ከሁሉም በላይ ረሃብን ነው ይዞ የመጣው። ረሃብን ያመለክታል። ሐዘን አለው፣ ለቅሶ አለው። ወገኖች ሆይ፣ ለቅሶና ሐዘኑ ከረሃቡ የተነሳ ነው የመጣው። ሁለተኛው ማህተም ሲፈታ ዓለም አቀፍ የሆነ ጦርነት ነው። ከፍተኛ ደም መፋሰስ ነው። ምክንያቱም በቀይ ፈረስ ላይ ሆኖ ነው የመጣው። ሰይፍ ይዟል። እርስ በርስ ሰዎች የተራረዱ ይላል እና ሲመጣ ዓለም አቀፍ የሆነ ደም መፋሰስ ነው የነበረው። በጣም ብዙ ደም ፈሷል። አሁን ሶስተኛው ፈረስ ሲመጣ ረሃብን ተሸክሞ ነው የመጣው። ረሃብ ይዞ ነው የመጣው። ወገኖች ሆይ፣ የሚገርም ነው። ሁልጊዜም ከጦርነት በኋላ ረሃብ ይሆናል። ጦርነት ረሃብን ይከተላል። ለምን? ከባድ ጦርነት በሚሆንበት ጊዜ የሀገር ኢኮኖሚ ይወድቃል። ገበሬ ማረስ አይችልም። ቦታው የጦርነት መፈንጫ ስለሚሆን ወገኖች ሆይ ከፍተኛ የምግብ እጥረት ይገጥማል። የውስጥም የውጭም ንግድ ምን ይላል? ይቀዘቅዛል። ይሄ ሁሉ በገበያው ላይ እጥረት ያመጣል ማለት ነው። እጥረት ደግሞ ረሃብን ያመጣል። ወገኖች ሆይ፣ በዓለም ላይ ስላሉ ትንሽ ነገር ልንገራችሁ። በዓለም ላይ ከ3 እስከ 6 ሰከንድ አንድ ሰው በረሃብ ምክንያት ይሞታል። በዓመት 15 ሚሊዮን ሕዝብ በረሃብና ከረሃብ ጋር ተያይዞ ሰዎች ይሞታሉ። ወገኖች ሆይ፣ 4 ሚሊዮን ሕዝብ እስኪሞት ድረስ ይራባል። 821 ሚሊዮን ሕዝብ በዓለም ላይ ምን ይላል? አሁን ረሃብተኛ ናቸው። ወገኖች ሆይ፣ ከዘጠኝ ሰው አንድ ሰው ማታ እየተራበ ወደ አልጋው ይሄዳል። ከሶስት ሰው አንድ ሰው የተመጣጠነ ምግብ ስለማያገኝ በኳሻኮር በሽታ ይታመማል። ወገኖች ሆይ፣ ይሄ ትንሽ ቆየት ያለ statistic ነው። ነገር ግን ዓለም ላይ አሁንም በከፍተኛ ይሄ ሁሉ እየጨመረ እየጨመረ ሂዶ ለከፍተኛ ጥፋት ወገኖች ሆይ፣ ይሄ አሁን የነገርኳችሁ statistic ከሚመጣው መከራ ጋር ሲተያይ ወገኖች ሆይ በጣም ሚጢጢ ነው፣ ትንሽ ነው። የሚመጣው መከራ በጣም ከባድ ነው ወገኖች ሆይ፣ መግለጥ አይቻልም፣ መግለጥ አይቻልም ወገኖች ሆይ። ኤርሚያስ ሲናገር ምን ይላል? ምዕራፍ 5 ቁጥር 10 ላይ ከሚያቃጥል ከረሃብ ትኩሳት የተነሳ ቁርበታችን እንደ ምድጃ ጠቆረ ይላል። እሱ ብቻ አይደለም። እንደገና ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 8 እስከ 9 ድረስ ምን ይላል? ፊታቸው ከጥቀርሻ ይልቅ ጠቁሯል፣ በመንገድም አይታወቁም። ቁርበታቸው ወደ አጥንታቸው ተጣብቆ ደርቋል፣ እንደተቆረጠ እንጨት ሆኗል ይላል። እንደ እንጨት ደርቀዋል ይላል። በሰይፍ የሞቱ በረሃብ ከሞቱት ይሻላሉ፣ የምድር ፍሬን አጥተዋልና ተወግተው ቀጥነዋል ይላል። በረሃብ ደርቀዋል፣ ጠውልገዋል ይላል። እስራኤልም ኃጢአትን በሰራች ጊዜ፣ አልታዘዝም ባለች ጊዜ እነዚህ አሁን በሙሉ በረሃብ አልፋለች። ሰቆቃወ ኤርምያስ እንደዛ ነው የሚለው። እግዚአብሔርን ስላልታዘዝን ውሃችንን በገንዘብ ገዛን ይላል። በእግዚአብሔር ላይ ስላመፅን እንጀራችንን በገንዘብ ገዛን፣ የራሳችንን ነገር በገንዘብ ገዛን ነው የሚለው። ወገኖች ሆይ፣ ይሄ የሚያሳየው ምንድን ነው? ሚዛን የሚያሳየው የምግብ ውድነትን ነው የሚያሳየው። የምግብ ውድ መሆንን አመልካች ነው። ለምን ሰው ሁሉ ምግብ ሲበላ መዝኖ አይበላም? ምግብ ሰው መዝኖ ይበላል እንዴ? አይበላም፣ አይበላም በፍጹም። ነገር ግን የእግዚአብሔር ቃል ውድ መሆኑን ምግብ አለመኖሩን ነው የሚያሳየው። ሶስተኛው ማህተም ሲፈታ ሚዛን ይዞ ወጣ ይላል። ሚዛን ውድነትን፣ የኑሮን ውድነትን ነው የሚያሳየው። የእግዚአብሔር ቃል ሲናገር ዘሌዋውያን ምዕራፍ 26 ቁጥር 26 ላይ 10 ሴቶች በአንድ ምጣድ እየተበዳደሩ ምግብ ይበላሉ ይላል። ከረሃቡ ውድነት የተነሳ፣ ምግብ ካለመኖሩ የተነሳ። ሕዝቅኤል ምዕራፍ 4 ቁጥር 16 በሚዛን እየለኩ ይበሉ ነበር ይላል። ምግብ እየለኩ ምግብ ይበሉ ነበር። ወገኖች ሆይ፣ ሚዛን የእህልን እጥረትን ነው የሚያሳየው። ጦርነት ካለ ሁልጊዜ የእህል እጥረት አለ። ወገኖች ሆይ፣ እህል ሊኖር አይችልም። እህል ውድ ነው የሚሆነው። ወገኖች ሆይ፣ ይሄ ሶስተኛው በመጣ ጊዜ ወገኖች ሆይ ሚዛን ይዞ መጣ። የምግብ ውድነትን ነው ወገኖች ሆይ። በኮቪድ ጊዜ አላያችሁም? በየ shopping ኡ እየሄድን አልተሰለፍንም? ከሶፍት እንኳን እጥረት አልገጠመንም? ለ toilet የሚሆን እጥረት አልገጠመንም? ህዝቡ ሁሉ በየቦታው ስንት ችግር አልገጠመንም? በኮቪድ ጊዜ ያየነው ነው። ወገኖች ሆይ፣ ሁልጊዜ አንድ ነገር ከመጣ ሁልጊዜ ምድር ላይ እጥረት ይገጥማል፣ ችግር ይገጥማል። ወገኖች ሆይ፣ እጥረት ሁልጊዜ የዋጋ ውድነትን ያመጣል። ወገኖች ሆይ፣ እህል እጥረት ደግሞ ወገኖች ሆይ በመጽሐፍ ቅዱስ ውስጥ የእህል እጥረት አይደለ ወገኖች ሆይ የዶሮን ኩስ 5 ብር እንዲሸጥ ያደረገው? የኑሮ ውድነት አይደለ እንዴ የአህያ ጭንቅላት 50 ብር እንዲሸጥ ያደረገው? የኑሮ ውድነት እኮ ነው። ልጅ እናት በልጇ ጨክና ልጇን እንድትበላ ያደረጋትኝ ወገኖች ሆይ ያስበላት ምንድን ነው? የኑሮ ውድነት ነው ወገኖች ሆይ። ልጅን ያስበላል፣ ዶሮ ኩስን ያስበላል፣ የአህያ ጭንቅላትን ያስበላል። ሰው የማይበላውን። ጦር ሜዳ ሂደው የተዋጉ ሰዎች ሲናገሩ አንዳንድ ወታደሮች ምን ይላሉ? የሚጠጣ ውሃ አጥተን የራሳችንን ሽንት ጠጣን ይላሉ። ወገኖች ሆይ፣ ረሃብ ባለበት፣ ችግር ባለበት የማያስበላ የማያስጠጣ ነገር የለም። ሶስተኛው ማህተም ሲፈታ ሚዛን ይዞ ወጣ ይላል።
የረሃብ ውድነት ወገኖች ሆይ፣ ረሃብ ምድሪቱ ላይ ተጥለቀለቀ ወገኖች ሆይ፣ የእህል እጥረት ወገኖች ሆይ ብዙ ጥፋትን እንደሚያመጣ ታውቃላችሁ። የሚገርም ነው። የታወቀው ምግብ እንግዲህ የዛን ጊዜ ስንዴና ገብስ ነበረ። ስንዴና ገብስ እንኳን ተወደደ ነው የሚለው። ይገርማል። ያን ጊዜ ስንዴ ሀብታሞች የሚበሉት ምግብ ነበረ። ሀብታሞች በጣም የሚበሉት፣ ሀብታም የተባሉት ስንዴን ነበር የሚበሉት። ድሃ የተባሉት ደግሞ ወገኖች ሆይ ገብስ ነበር የሚበሉት። ነገር ግን ሁለቱም መግዛት አልተቻለም፣ ተወደደ። ያን ጊዜ የድሆችም የሀብታሞችም ምግብ ምን ሆነ? ሰማይ ላይ ወጣ። ወገኖች ሆይ አንድ እርቦ ስንዴ በ1 ዲናር፣ አንድ እርቦ ስንዴ በ1 ዲናር፣ 3 እርቦ ገብስ በ1 ዲናር ይላል። ገጠር እንግዲህ ብዙውን ጊዜ ገበሬዎች እህላቸውን የሚሰፍሩት ወገኖች ሆይ በቁና፣ በእንቅብ፣ በእርቦ ነው። ወደ ገጠርም ስትሄዱ በእነዚህ ነው የሚሰፍሩትኝ። በቁና፣ በእንቅብ፣ በእርቦ ነው የሚሰፍሩትኝ እና ከዛ በዳውላ ደግሞ ይሰፍራሉ። 100 ኩንታል፣ 100 ኪሎ እንደማለት ነው። እና ሲካፈሉም በእነዚህ ነው እየሰፈሩ የሚካፈሉት። ይሄንን ያህል አለኝ፣ ይሄንን ያህል አለኝ የሚሉት በእነዚህ ሰፍረው ነው። በቁና፣ በእንቅብ፣ በእርቦ፣ በዳውላ አድርገው ወደ ጎተራቸውም ሲያስገቡ ይሄን ያህል አለኝ፣ ይሄን ያህል አለኝ ይላሉ። ይሄን ያህል አለኝ እያሉ የሚናገሩበት መስፈሪያ ነው። አንድ እርቦ ስንዴ በ1 ዲናር ማለት ምግብ በጣም ውድ ነው ማለት ነው ወገኖች። እርቦ ማለት ትንሽዬ መስፈሪያ ናት። ትንሽዬ መስፈሪያ ናት። ትንሽ፣ በጣም ትንሽ መስፈሪያ ናት። ስለዚህ አንድ የቀን ሰራተኛ ቀኑን ሙሉ ሰርቶ የሚያገኘው ስንት ነው? 1 ዲናር ነው። 1 ዲናር ነው። ቀኑን ሙሉ ሰርቶ 1 ዲናር ነው። 1 ዲናር ደግሞ አንድ እርቦ ስንዴ የሚሸጥበት ነው ወገኖች ሆይ። እና እርቦ ማለት ደግሞ ቤተሰቡን ወገኖች ሆይ በ1 ዲናር አንድ እርቦ ገዝቶ ለሱ እንኳን አይበቃውም እንኳን ለቤተሰቦቹ ወገኖች ሆይ። የእግዚአብሔር ቃል ሲናገር ማቴዎስ 20 ቁጥር 10 ላይ ቀኑን ሙሉ ሰሩ፣ 1 ዲናር ተሰጣቸው ይላል። ቀኑን ሙሉ ሰርቶ፣ አንድ ሰው ቀኑን ሙሉ ሰርቶ ቤተሰቡን መመገብ ሳይሆን ማቅመስ እንኳን አይችልም። ትንሽዬ ረከሰ ተብሎ፣ ትንሽዬ ረከሰ ተብሎ ገብስ፣ እንግዲህ ገብስ ረከሰ ተብሎ 3 እርቦ ነው በ1 ዲናር። ነገር ግን መጽሐፍ ቅዱስ በዚያ ዘመን፣ አሁን በሚመጣው ዘመን የመጽሐፍ ቅዱስ ተመራማሪዎች ሲናገሩ ረሃብ በጣም ከመጥናቱ የተነሳ ወገኖች ሆይ 12 እጥፍ ነው የሚሆነው። ምን ማለት ነው? 10 ብር ይሸጥ የነበረ እህል 120 ብር ይሸጣል ማለት ነው። በታላቁ መከራ ጊዜ እንደዛ ይሆናል ማለት ነው። የማይጎዳ አንድ ነገር አለ፣ ዘይትና ወይን። ምግብ የሚባል ምድሪቱ ላይ የለም። ዘይትና ወይኑን ግን ምን እንዳትል፣ እንዳትጎዳ ይላል። ወገኖች ሆይ የእህል ዋጋ ንሯል፣ ዘይት ግን አለ። ዘይት ግን ሞልቷል፣ ወይን ግን አለ። ወገኖች ሆይ ወይንና ዘይት የሚያሳየው ፈንጠዝያ፣ ምቾት፣ ቅንጦት ነው የሚያሳየው። ወገኖች ሆይ ገንዘብ ያላቸው በዛ ዘመንም መርጠው መብላትና መርጠው መግዛት መንቀባረር ይችላሉ ማለት ነው። ይህንን ነው የሚያሳየው። ወይኑ ዝላይን፣ ጭፈራን፣ ዳንስን፣ ዳንኪራን ወገኖች ይህን ነው የሚያሳየው። ዋጋው አልቀነሰም፣ በጣም ዋጋው ሰማይ ንሯል ወገኖች ሆይ። ነገር ግን ጠጥቶ መስከርና ርኩሰትን ማድረግ አለ። ምክንያቱም ወይን አለ ይላል። ወይኑ አለ ይላል። ወይን የሚያሳየው ተድላን ነው፣ ስካርን ነው፣ ምቾትን ነው፣ ፈንጠዝያን ነው። ዘይት የሚያሳየው ምቾትን ነው የሚያሳየው። እነዚህ አሉ። ረሃብ አለ፣ ግን ገንዘብ ያለው ብቻ ነው መመቸት የሚችለው፣ መንደላቀቅ የሚችለው። ወገኖች ሆይ ደግሞ ገንዘብ እስከ መጨረሻው ሊቆይ አይችልም። ለድሃ እንኳን ወይን ሊጠጣ ቤተሰቡን እንኳን መመገብ አይችልም። በ1 ዲናር አንድ እርቦ ስንዴ፣ በ1 ዲናር 3 እርቦ ስንዴ እንኳን ለቤተሰቡ ለእሱም እንኳን የማይበቃ ነው። ከፍተኛ የረሃብ እጥረት፣ ከፍተኛ ኑሮ ውድነት ይመጣል ነው የሚለው። እግዚአብሔር አምላክ ያንን ዘመን አያኑረን በጌታ በኢየሱስ ስም። ወገኖች ሆይ ዛሬ እነግራችኋለሁ ከዚህ እንድታመልጡ፣ ከዚህ እንድታመልጡ በጌታ ፍቅር እለምናችኋለሁ። የደከማችሁ፣ ጌታ ኢየሱስ ክርስቶስን ያልተቀበላችሁ ሁሉ በጌታ ፊት እንድትቀበሉ። ቁጥር 6 እስከ 8 ድረስ አራተኛው ማህተም ተፈታ ይላል። ሐመር ፈረስ መጣ። ይሄ ብቻ ነው ስሙ የተጠቀሰው፣ ሞት ይላል። የአራተኛው ፈረስ ስም ተጠቅሷል። ሞት ይላል። ሐመር ፈረስ ነው፣ ሞት የሚባል ነው ስሙ። ወገኖች አራተኛው ፈረስ የፍርድን ምልክት ያሳያል። ከምድር ነዋሪዎች አንድ አራተኛውን እንዲገደሉ ተደረገ ይላል። የዛን ጊዜ የህዝብ ብዛት አይታወቅም። ለምሳሌ አሁን የዓለም ህዝብ ብዛት 8 ቢሊዮን ነው። ትንሽ ይቀረዋል፣ ትንሽ ይቀረዋል እንጂ 8 ቢሊዮን ነው። ያን ጊዜ የዓለም ህዝብ 8 ቢሊዮን ቢሆን አንድ አራተኛው ማለት 2 ቢሊዮን ህዝብ ያልቃል ማለት ነው።
ከቻይና ህዝብ የበለጠ ነው የሚያልቀው። ከቻይና ህዝብ የበለጠ ነው የሚጨፈጨፈው። ምክንያቱም የቻይና ህዝብ አሁን 1.8 ቢሊዮን ነው። እንግዲህ የቆየት ያለ statistic ነው። አሁን በረሃብ፣ በጦርነት እርስ በርስ ህዝብ ምን ይላል? ይተላለቃል፣ ይተራረዳል ማለት ነው። ከዛ ዘመን ጋር ሲተያይ አሁን እያለቀው ያለው ህዝብ ከዛ ዘመን ጋር ሲተያይ ምጢጢ ነው፣ ትንሽ ነው፣ በጣም ትንሽ ነው። ለከፍተኛ ጥፋት ነው እየተዳረገ የሚሄደው ወገኖች ሆይ። አንድ አራተኛው ምን ያደርገዋል? ይጨርሰዋል። ምክንያቱም ሞት ነው። ሐመር ማለት ሞትን ተሸክሞ ነው የመጣው። የሚገርም ነው። ሞትን ይዞ መጣ። ከዛ ጋር ደግሞ ሲተያይ ደግሞ አሁን እንዳልኳችሁ አሁን ያለው የዓለም ህዝብ ጥፋት በጣም ትንሽ ነው፣ በጣም ቀላል ነው። ሊመጣ ያለው ሞትና መቅሰፍት በጣም ከባድ ነው ወገኖች ሆይ። አቶ ሞት ሲመጣ ደግሞ ብቻውን አይደለም የመጣው፣ ሲኦልን አስከትሎ መጣ ይላል። አያችሁ፣ ሲመጣ ሞት ብቻ ሳይሆን የመጣው ሲኦልን አስከትሎ መጣ ይላል። ሲኦል ሁለት ነገር ነው የሚናገረው ወገኖች ሆይ። ሙታን፣ አንደኛ ሙታን የሚሄዱበት ስፍራ፣ ያልዳኑ ሰዎች የሚሄዱበት ስፍራ ሲኦል ይባላል ወገኖች ሆይ። ነገር ግን ሁለተኛው አማኞች ሲሞቱ በብሉይ ኪዳን ወደ አብርሃም እቅፍ ወይንም ወደ ሲኦል ነበር ይሄዱ የነበረው። ሲኦል ማለት መቆያ ማለት ነው። እንጦሮጦስ የሆነ ሊደረስበት የማይችል መቆያ ቦታ ማለት ነው ወገኖች ሆይ። አማኞች በብሉይ ኪዳን ሲሞቱ ወደ አብርሃም እቅፍ ነበር ይሄዱ የነበረው። ወደ መቆያ ቦታ ነበር የሚሄደው። ወደ ልክ የሆነ ቦታ ነው፣ ሰፊ ቦታ ነው፣ መቆያ ቦታ ነው። ብዙ ጊዜ ገነት እየተባለ ነበር ይጠቀስ የነበረው እና ያላመኑ ሰዎች ደግሞ መቆያቸው ደግሞ ሲኦል ይባላል። እንጦሮጦስ ማለት ነው፣ የማይደረስበት በቃ ሩቅ የሆነ ማለት ነው። ርኩሳን መናፍስት እንኳን አይወዱትም። እባክህ ወደዛ ወደ ጥልቁ አትላከን፣ ወደ እሪያዎች ላከን ብሎ በቃ የመሰቃያ ቦታ ነው እና ወደዛ ቦታ ነው ጌታ ኢየሱስ ክርስቶስ ታዲያ ወደ ሲኦል ሄዶ ይላልኝ። ወደ ሲኦል ሄዶ በአብርሃም እቅፍ የነበሩትን ምን አደረጋቸው ይላል? አወጣቸውና ወደ ሰማይ ወሰዳቸው ይላል። አሁን ወገኖች ሆይ፣ ማንም ሰው በጌታ ያመኑ ሰዎች አማኞች ሲሞቱ ወደ ሲኦል አይሄዱም፣ ወደ መቆያ አይሄዱም። በቀጥታ ወደ እግዚአብሔር መንግስት ሄደው ነው እዛ ነው የሚቆዩትኝ። እስከ ፍርድ ድረስ እዛ ነው የሚቆዩት። ያላመኑ ሰዎች ሲሞቱ ግን ወገኖች የሚሄዱት ወዴት ነው? ወደ ሲኦል ነው የሚሄዱት። እና ምንድን ነው ይሄ በጣም የሚገርመው፣ ያመኑ ሲሞቱ እስከ ነጩ ዙፋን ድረስ ወደ እግዚአብሔር ገነት ሄደው እዛ ይቀመጣሉ። ያላመኑ ሰዎች ሲሞቱ ግን እስከ ነጩ ዙፋን ድረስ፣ ምዕራፍ 20 ቁጥር 11 ላይ እንደርስበታለን ዮሐንስ ራእይ። እስከዛ ድረስ ምን ይሆናል ማለት ነው? በሲኦል ይቆያሉ፣ አይነሱም። ሲኦል እየተሰቃዩ ይቆያሉ። የሚገርም ነው። እነዚህ ሁሉ ሲኦል ማለት መቃብር ስፍራ ማለት ነው፣ መቆያ ማለት ነው። ለምን? ሞት ካለ መቃብር አለ። ይሄ ሐመር የተባለው ፈረስ፣ ሞት ይዞ የመጣው ፈረስ ሲኦልን አስከትሏል። ሞትን አስከትሎ ነው የመጣው። መቃብርን አስከትሎ ነው የመጣው። ምክንያቱም ሞት ካለ መቃብር አለ። ወገኖች ሆይ፣ ሞት ካለ መቃብር አለ። ማንም ሰው ሲሞት ቤት እንዲቀመጥ አይደረግም። ስለዚህ ይሄ ሞት የሚባለው፣ ሐመር የሚባለው ፈረስ ሞትን ተሸክሞ መጣ። ሲኦልን ከኋላ አስከተለ፣ መቃብርን ከኋላ አስከተለ ማለት ነው። ለምን? ሞት ካለ መቃብር አለ። ሞት እየገደለ ሲኦል እየዋጠ መጣ ማለት ነው። በመጽሐፍ ቅዱስ ውስጥ ሞትና ሲኦል ደግሞ አይለያዩም። አብረው አንድ ላይ ነው። ዮሐንስ ራእይ ምዕራፍ 20 ቁጥር 13 ላይ ስታነቡት ሞትና ሲኦል አንድ ላይ ናቸው። ወገኖች ሆይ፣ ሞትና ሲኦል እስከ 1000 ዓመት ድረስ ጌታ ኢየሱስ ክርስቶስ አሁን ወደ ምድር መጥቶ 1000 ዓመት ሲገዛ ሁሉ ሞትና ሲኦል አሉ። ልክ ጌታ ኢየሱስ ክርስቶስ 1000 ዓመት ሲፈጸም ሲያልቅ የነጩ ዙፋን ፍርድ ሲጀምር ራእይ ምዕራፍ 20 ቁጥር 11 ሞትና ሲኦል አሁንም ሳይለያዩ ይያዙና ወደ እሳት ይጣላሉ፣ ወደ እሳት ባህር። እስከዛ ድረስ አንድ ላይ ናቸው፣ አብረው አሉ። እስከ 1000 ዓመት ድረስ አሉ ሞትና ሲኦል። ይገርማችኋል። ሐሰተኛው ክርስቶስና ሐሰተኛው ነቢይ ራእይ 19 ላይ ተይዘው ይጣላሉ ወደ እሳት ባህር። ከዛ ደግሞ ራእይ 20 ላይ ደግሞ ራሱ ሰይጣን ይያዝና ለ1000 ዓመት ይታሰራል። ራእይ 20 ላይ ሞትና ሲኦል ተይዘው ወደ እሳት ባህር ይጣላሉ። አብረው አንድ ላይ ነው የሚገዙት። እስከ መቼ? አሁንም አሉ አንድ ላይ ተባብረው፣ ሲኦልና ሞት አንድ ላይ ተባብረው ነው የሚሰሩት። ከዛስ በሺው ዓመትም ይሰራሉ። ልክ የሺው ዓመት አልቆ ክርስቶስ የነጩን ዙፋን ፍርድ ሊሰጥ በሚልበት ጊዜ አንድ ላይ ወስዶ ወዴት ይጥላቸዋል? ወደ እሳት ባህር ይጥላቸዋል። ራእይ ምዕራፍ 20 ቁጥር 13 ላይ ታገኙታላችሁ። የዓለም ሕዝብ አንድ አራተኛው የሚያልቅበት መንገዶች እንግዲህ የተለያየ ነው። ምክንያቱም አሁን ታላቁ መከራ ጀምሯል። ታላቅ ጥፋት ሆኗል። ታላቅ ግድያ እየሆነ ነው ወገኖች ሆይ። ስለዚህ የዓለም ሕዝብ በተለያየ አይነት መንገድ ያልቃል ማለት ነው። ከሚያልቅበት መካከል ወገኖች ሆይ አንደኛ በጦርነት፣ በሰይፍ፣ በኒውክሌር፣ በነርቭ ጋዝ፣ በቸነፈር፣ በበሽታ፣ በወረርሽኝ፣ በኮቪድ አሁን የምናየው፣ በረሃብ፣ በአራዊት መበላት፣ በዚህ ሁሉ ያልቃል ህዝቡ፣ ይጨፈጨፋል ወገኖች ሆይ። ለምን? ረሃብ ሲመጣ ለሰው ብቻ አይደለም። ሳር የሚበሉ እንስሳዎች ሳር አያገኙም። ሳሩ ይደርቃል፣ ሳሩ ይጠረጋል፣ ሳሩ በመቅሰፍት ይመታል። ስለዚህ ሳር የሚበሉት አያገኙም ማለት ነው እና ይሞታሉ። በ77 ታስታውሱ ከሆነ እኛም በሀገራችን በየመንገዱ በየመንገዱ እንስሳዎች ይሞቱ ነበረ። በዛ ጊዜ የነበራችሁ ሰዎች ታስታውሳላችሁ። በየመንገዱ እንስሳዎች ይሞቱ ነበር፣ ሳር ስለማይኖር፣ የሚበላ ግጦሽ ስለማይኖር ማለት ነው። ስጋ በል የሆኑ እንስሳ ግን ፍሪጅ ስለሌለ ስጋም ስለማያገኙ ወደ ከተማ ይገቡና ያገኙትን ሰው ሁሉ ይዘነጥላሉ። ያገኙትን ሰው ሁሉ ይበላሉ። ስጋ የለም፣ የሚበሉት እንስሳ የለም። ቀጥታ ወደ ከተማ ነው የሚገቡት። ወደ ከተማ ይገቡና ያገኙትን ሰው ሁሉ ምን ያደርጋሉ? ይበላሉ። ሳር በሎች ሲሞቱ ስጋ በሎች ግን ወደ ከተማ እየገቡ ሰውን ይበሉታል። ያገኙትን ሁሉ ይዘነጥላሉ። ይሄ ደግሞ የእግዚአብሔር ቃል ይናገራል። ሕዝቅኤል 14 ቁጥር 21 ላይ እግዚአብሔር በብሉይ ሲቆጣ በእነዚህ ነገሮች ይቀጣ ነበረ። ጥፋት ነበረ ወገኖች፣ እንደዚህ ይሆን ነበር እንዴ። በጦርነት በታላቁ መከራም ጊዜ እንደዛ አለ። ሰዎች ራእይ ምዕራፍ 19 ላይ ሰው መቅበር ስለማይቻል የበጉ ቁጣ ከአፉ በሚወጣው የበጉ ቁጣ ሰይፍ ጠቅላላ ነገስታት፣ መኳንንቶች፣ ሻለቆች፣ ባሪያዎች፣ ጌቶች ሲመጡ ማንም ሊቀብራቸው አልቻለም። ማንም ሊቀብራቸውም አልተፈቀደም። አሞሮቹ ናቸው የተጋበዙት። አሞሮቹን ይጠራቸዋል መልአክ ሰማይ ላይ ሆኖ አሞሮች ኑ ወደ እግዚአብሔር እራት ኑ፣ የሻለቆችን፣ የመቶ አለቆችን፣ የመኳንንቶችን ስጋ ብሉ ጥገቡ አላቸው ይላል። እነዚህ ጥንባን ሳይሆኑ አሞሮች የነገስታትን ስጋ እየመረጡ የቱ ነው የሰባው ቡሩንዶ የቱ ነው እያሉ እየመረጡ ወገኖች፣ ልክ እኛ ስጋ ቤት ሂደን ከዚህ ከቡሩንዶ አድርግልኝ፣ ከዚህ ከቀዩ አድርግልኝ፣ ከዚህ ከሻኛው አድርግልኝ፣ ከዚህ ከንቱ እንደምንለው አሞሮች እየመረጡ የትኛው ነው የሚያምረው፣ የትኛው ነው ቆንጆ፣ ቡሩንዶ የቱ ነው የወፈረው፣ የሰባው እያሉ እየመረጡ ይበላሉ። ወገኖች፣ በጦርነትም እንደዛ ነው። ወታደር ሁሉም ቀብሮ አይጨርስም። አውሬ የበላው ስንት አለ። ልክ እዚህም ላይ እንደዛ ነው የሚሆነው ወገኖች። እግዚአብሔር በሚቆጣበት ጊዜ በእስራኤልም ታሪክ እንደዚህ ሆኗል። ሬሳቸውን አውሬ በልቶታል ወገኖች። አሁንም በቁጣው ጊዜ ሬሳቸውን አውሬ ይበላዋል፣ አውሬ ይበላዋል። ሕዝቅኤል 14 ቁጥር 21 እሱ ነው። በብሉይ ኪዳን እግዚአብሔር በተቆጣ ጊዜ እንደዛ ሆኗል ወገኖች። ይሄ ዘመን በጣም ክፉ ዘመን ነው። አያኑራችሁ በዚህ ዘመን፣ በዚህ በሰባቱ ዓመት የመከራ ዘመን አያኑራችሁ። እግዚአብሔር ከቁጣው ያስመልጣችሁ ወገኖች ሆይ እኔ እለምናለሁ በጌታ በኢየሱስ ስም። በእነዚህ በአራቱ ማህተሞች፣ አራቱ ማህተሞች ሲፈቱ በጣም ክፉ ነገር ነው የሆነው። ይሄን ደግሞ ራሱ ጌታ ኢየሱስ ክርስቶስ ነው የተናገረው። ሰዎች አይደለም፣ ነቢያቶች አይደሉም ወገኖች ሆይ ሐዋርያት አይደሉም። ራሱ ጌታ ኢየሱስ ክርስቶስ ነው የተናገረው። ማቴዎስ ምዕራፍ 24 ላይ የእግዚአብሔር ቃል ሲናገር ይህንን ጌታ ኢየሱስ ክርስቶስ ተናግሯል። እኔ ክርስቶስ ነኝ ብሎ ይመጣል አለ። ነጩ ፈረስ እኔ ክርስቶስ ነኝ ብሎ ነው የመጣው። በነጭ ፈረስ ላይ ሆኖ አስመስሎ እኔ ክርስቶስ ነኝ ብሎ ነው የመጣው። ምክንያቱም ጌታ ኢየሱስ ክርስቶስም በአምባ ላይ ፈረስ ሆኖ በነጭ ፈረስ ላይ ነው የመጣው ይላል ራእይ 19 ላይ። ይሄም ሲመጣ የመጀመሪያው ራእይ ምዕራፍ 6 ቁጥር 1 ላይ በነጭ ፈረስ ላይ ሆኖ መጣ ይላል። እኔ ክርስቶስ ነኝ ብሎ አስመስሎ መጣ ማለት ነው። በመጨረሻውም ዘመን እኔ ክርስቶስ ነኝ ብሎ ነው የሚመጣው። ወገኖች ሆይ እስራኤልም ክርስቶስ ይመጣል ብላ ነው የምትጠብቀው። እስራኤልም ሐሰተኛው ክርስቶስ ሲገለጥ ጌታዬ ብላ ነው የምትቀበለው። ለምን መጨረሻ ላይ ትጣለዋለች ስንል መቅደሱን ስለሚያረክስ እርኩሰት ያደርግበታል፣ ጣዖትን ያስመልክበታል፣ የራሱን ምስል ያቆምና ስገዱልኝ ይላል። እስራኤል ደግሞ ለምስል እንደማይሰገድ ታውቃለች፣ በሕጓ ታውቃለች። ስለዚህ ስገዱ ሲል ለካ ሐሰተኛው ክርስቶስ ነው፣ ለካ እውነተኛውን ነው የገደል ነው፣ ጌታ ሆይ ይቅር በለን ብለው እንደገና ወደ ጌታ ይደፋሉ፣ ንስሐ ይገባሉ። ዘካርያስ ምዕራፍ 12 ቁጥር 10 ላይ የሚናገረው እሱ ነው። ጌታ ሆይ ይቅር በለን፣ ተሳስተናል፣ እኛ አንተ ለካ እውነተኛውን ነው የገደልነህ፣ እባክህ ምሕረት አድርግልን ብለው በእግዚአብሔር ፊት ይወድቃሉ፣ ንስሐ ይገባሉ፣ ወደ ጌታ ይመጣሉ። ወገኖች ሆይ አሁን ይሄም የሚያደርገው ሐሰተኛው ክርስቶስ አስመሳይ በነጭ ፈረስ መጣ ይላል።
ወገኖች ሆይ፣ ሁለተኛ ጦርነትን የጦርነትን ወሬ ትሰማላችሁ አለ ራሱ ጌታ ኢየሱስ ክርስቶስ። ጦርና የጦርነትን ወሬ ትሰማላችሁ አለ። ይሄ ደግሞ ምንድን ነው? ቀይ ፈረስ የጦርነት ምልክት ነው። ሁለተኛው ፈረስ የጦርነት ምልክት ቀይ ፈረስ ነው የተገለጠው። ይሄ ጌታ ኢየሱስ ክርስቶስ ራሱ እኮ በደንብ ቁልጭ አድርጎ ነው የተናገረው። ሶስተኛው ፈረስ ወገኖች ሆይ ምን አይነት ፈረስ ነው? ጥቁር ፈረስ ነው። ሞት ያለበት፣ ሐዘን ያለበት፣ ረሃብ ያለበት፣ ጥፋት ያለበት ወገኖች ሆይ፣ መተላለቅ ያለበት፣ መተራረድ ያለበት ወገኖች ሆይ፣ ራሱ ጌታ ኢየሱስ ክርስቶስ ጦርና የጦር ወሬ ትሰማላችሁ ብሏል። ጥቁር ፈረስ ነው። አራተኛው ቸነፈር ቸነፈር ይሆናል አለ። ከሐመር ፈረስ ጋር ይያያዛል። ወገኖች ሆይ፣ መከራው ሲጀመር በእነዚህ በአራቱ መቅሰፍቶች ነው ተከታትለው በምድር ላይ ከፍተኛ ጥፋት፣ አስደንጋጭ የሆነ ጥፋት የሚያመጡት ተከታትለው ወገኖች ሆይ፣ ጥፋት በከፍተኛ ሁኔታ ይመጣል። ቁጥር 9 እስከ 11፣ ቁጥር 9 እስከ 11 አምስተኛው ማህተም ተፈታ ይላል። ከምድር መልሶ ዮሐንስ ከምድር ይመልሰንና ወደ ሰማይ መልሶ ይወስደናል። ሰማይ ላይ ያለ ነገር ይነግረናል። ሰማይ ላይ እየተካሄደ ያለ ነገር ግን ምድር ላይ የሆነ ነገር ይነግረናል። ምንድን ነው የሚለው? አምስተኛው ማህተም ሲፈታ ወደ ሰማይ ይወስደንና በሰማይ ላይ ሁነው ወገኖች ሆይ፣ ልክ እንደ አቤል ደም የአቤል ደም ወንድሙ ልክ ሲገለው ወደ ምድር ከምድር ወደ ሰማይ ጮኸ ይላል አይደለ? እነዚህ በታላቁ መከራ ጊዜ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ሲቀበሉ ሐሰተኛው ክርስቶስ መስዋዕት ያደረጋቸው የገደላቸው ነፍሳት እዛ መቅደስ ላይ ሆነው፣ መቅደስ እንግዲህ ለእኛ በሚገባን መንገድ ነው እንጂ ሰማይ ላይ መቅደስ የለም። ዮሐንስ ራእይ 21 ላይ መቅደስ የለም፣ ፀሐይ የለም፣ ባህር የለም ወገኖች ይላል። የከተማዋ ብርሃን ክርስቶስ ነው ይላል። እኛ በሚገባን መንገድ በእግዚአብሔር ሕልውና ስር ለማለት ነው። መቅደስ ማለት በእግዚአብሔር መገኘት ስር ለማለት ነው። ከቁጥር 9 እስከ 11 የሚናገረው ምንድን ነው? ምድር ላይ የታረዱ በክርስቶስ ኢየሱስ በማመናቸው ምክንያት መስዋዕት የሆኑ ሐሰተኛው ክርስቶስ መስዋዕት ያደረጋቸው አሁን ጌታን ያልተቀበሉ አሁን ጌታን ተቀበሉ ሲባሉ ሲያሾፉ የነበሩ አንቀበልም ያሉ ነገር ግን ቤተክርስቲያን ከተወሰደች በኋላ ወንጌል ይሰበካል። ወንጌል የሚሰበከው ቤተክርስቲያን የለችም፣ የጀማ ስብከት የለም፣ choir የለም፣ መዝሙር የለም፣ ሰባኪ የለም። ነገር ግን ወገኖች ሆይ ጌታ መሐሪ ስለሆነ በሶስት መንገድ ወንጌል ይሰበካል። አንደኛ ወንጌል የሚሰብኩት ራእይ ምዕራፍ 7 ላይ ያሉት 144,000 አይሁዳውያን በግንባራቸው ላይ ምልክት ይደረግባቸዋል። ለመከራው ዘመን ወንጌል እንዲሰብኩ ሐሰተኛው ክርስቶስ እንዳይገላቸው ከየነገዱ 12,000 12,000 12,000 144,000 በግንባራቸው ላይ ምልክት ይደረግባቸውና የመከራው ዘመን ወንጌላውያን እነሱ ናቸው። ወንጌልን ይሰብካሉ። እሱ ብቻ አይደለም። ራእይ ምዕራፍ 11 ሁለቱ ምስክሮች ደግሞ መጥተው እንግዲህ የተነጠቁት ታውቃላችሁ፣ ኤልያስና ሄኖክ ወደ ሰማይ ተወስደዋል፣ ተነጥቀዋል። በእርግጥ እዛ ቦታ ላይ ኤልያስና ሄኖክ ናቸው የሚሉ አሉ። አይ ኤልያስና ሙሴ ናቸው የሚሉ አሉ። አብዛኛው ሰው የሚስማማው ሙሴና ኤልያስ ናቸው ነው የሚለው እና እነሱ ይመጡና ወንጌልን ደግሞ ለ3 ዓመት ተኩል በከፍተኛ ተአምራት ዘንዶ እንዳይገላቸው ተደርጎ ወንጌልን ይሰብካሉ ይላል። ራእይ ምዕራፍ 14 ላይ የእግዚአብሔር ቸርነት ይገርማል። መላእክታን አየር ላይ ሆኖ ወንጌል ይሰብካል ይላል። Live ወንጌል ይሰብካል። Live መላእክታን live ወንጌል ይሰብካሉ። ራእይ ምዕራፍ 14 ቁጥር 6 ላይ live ወንጌል ይሰበካል። ቢቢሲ እያየ፣ ሲኤንኤን እያየ፣ አልጀዚራ እያየ፣ ሚዲያ ሁሉ እያየ live ወንጌል ይሰብካል መልአክ። የእግዚአብሔር ቸርነት እንግዲህ መልአክ እንደምታውቁት በወንጌል ስራ ላይ ተካቶ አያውቅም። ወገኖች ሆይ እግዚአብሔር ሌላ እርምጃ ሂዶ እኮ ነው ሰዎች እንዲድኑ live ወንጌል ይሰብካል። ከሚመጣው ከእግዚአብሔር ቁጣ ዳኑ፣ ወደ እግዚአብሔር ተመለሱ፣ ንስሐ ግቡ እያለ ወንጌል ያውጃል ለተወሰነ ደቂቃ እንጂ ቤተ ክርስቲያን የለችም። ስለዚህ አሁን በዚያን ጊዜ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ሲቀበሉ መስዋዕት የሆኑ ክርስቲያኖች አሉ። መስዋዕት የሆኑ ክርስቲያኖች ምን ይላሉ? በግፍ ስለ ክርስቶስ ስለተጨፈጨፉ ሰማዕታት ስለሆኑ ምን ይላሉ? ጌታ ሆይ አትፈርድም ወይ? አትበቀልም ወይ? ለምን ዝም ትላለህ ጌታ ሆይ ይላሉ። ቃሉን ላንብብላችሁ። ራእይ ምዕራፍ 6 ቁጥር 9 እስከ 11። አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍስ ከመሠዊያ በታች አየሁ። ስለ እግዚአብሔር ቃልና ስለጠበቁት ምስክር ለክርስቶስ ስለወሰኑት ውሳኔ፣ በክርስቶስ ኢየሱስ ስላላቸው ሕይወት፣ እኛ ለክርስቶስ እንሞታለን ብለው እምቢ ብለው፣ ባለፈው አጥፍተናል፣ ባለፈው መልካም ነገር አላደረግንም፣ በክርስቶስ ኢየሱስ አላመንም፣ አሁን ግን በክርስቶስ እናምናለን ብለው በሞት ወስነው በሞት ተወራርደው ኢየሱስ ክርስቶስን ይቀበላሉ። ከዛ ምን ያደርጋቸዋል? ሐሰተኛው ክርስቶስ ይገላቸዋል፣ ደማቸውን ያፈሳል። ከዛ በታላቅ ድምፅ እየጮሁ፣ አያችሁ፣ ስጋቸው አይደለም ነፍሳቸው ነው የሚጮኸው። በታላቅ ድምፅ እየጮሁ ቅዱስና እውነተኛ የሆንክ ይላሉ። ቅዱስና እውነተኛ የሆንክ እስከ መቼ ድረስ አትፈርድም? ደማችንን በምድር ላይ እስከ መቼ አትበቀልም? ይሉታል። እስከ መቼ አትበቀልልንም? ለእያንዳንዳቸው ነጭ ልብስ ተሰጣቸው። እንደነርሱ ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎች የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን አለና እንዲያርፉ ተባለላቸው ይላል። ምንድን ነው የሚለው? እውነተኛ የሆንክ፣ ቅዱስ የሆንክ፣ በምድር ላይ የፈሰሰውን ደማችንን እስከ መቼ ነው የማትበቀለው? ለምንድን ነው የማትበቀለው? የአቤል ደም እንደ ጮኸ ሁሉ የክርስቶስ ደም ነው የምህረት ደም ሆኖ የሚራራ ደም እንጂ የሌላው ሁሉ የፍርድ ደም ነው። የአቤል ደም ወንድሜ ገሎኛልና ለምን አትበቀልልኝም የሚል የሚጮህ ነው። እነዚህም ደማችን ፈሶ የቅዱሳን ደም አሁን እየፈሰሰ ለምንድን ነው የማትበቀለው ብለው ይጮኻሉ። የት ሆነው? እላይ ሆነው፣ በስጋቸው አይደለም። በመከራው ጊዜ የታረዱ ናቸው። ስለ ክርስቶስ መስዋዕት የሆኑ ናቸው። የሚጮኸው ምናቸው ነው? ነፍሳቸው ነው የሚጮኸው። ተበቀልልን ጌታ ሆይ እባክህን እያሉ በ3 ዓመት ተኩል ውስጥ ሲያልቅ ከእስራኤል ብዙዎቹ ይጨርሳሉ፣ ይጨፈጨፋሉ። ወገኖች ሆይ፣ እስከ መቼ በግፍ ተገለናል? በሐሰተኛው ክርስቶስ ተጨፍጭፈናል። ወገኖች ሆይ ተገለናል፣ እባክህን ፍረድልን፣ እባክህን ዝም አትበል፣ ተበቀልልን ብለው ይጮኻሉ። አምስተኛው ማህተም ሲፈታ የሆነው እንደዛ ነው። ፍረድልን አሉ። እነማን? በመከራው ጊዜ የተገደሉ ቅዱሳን ሰማዕታት የሆኑ ከእስራኤልም ወገን ከሌላ ከአሕዛብም ወገን። ምክንያቱም እስራኤል ብቻ አይደለም፣ ወንጌል ያን ጊዜ የሚሰማው እስራኤል ብቻ አይደለም። ሌሎቹም ሰዎች ከአሕዛብም የሚድኑ አሉ። ነገር ግን ክርስቶስ ኢየሱስን ሲቀበሉ ወዲያውን ምን ይሆናሉ? ይገደላሉ፣ መስዋዕት ይሆናሉ። እነሱ ምን ያደርጋሉ? ይጮኻሉ። ጌታ ሆይ ፍረድልን፣ ጌታ ሆይ እስከ መቼ ብለው ይጮኻሉ ይላል። ተበቀልልን፣ እውነተኛ የሆንክ፣ ጻድቅ የሆንክ፣ ፈራጅ የሆንክ እባክህን ተበቀልልን። ደማችን ፈሶ ለምን ይቀራል? ሐሰተኛው ክርስቶስ ደማችንን አፍስሶ እስከ መቼ ይቀራል ጌታ ሆይ ብለው ነፍሳቸው ይጮኻል ይላል። ስጋቸው መሬት ላይ ነው ያለው፣ ነፍሳቸው ግን ይጮኻል ሰማይ ላይ ሆኖ። እና ዮሐንስ ይነግረናል። ሰማይ ላይ ሆነው ስለሚጮሁ ምድር ላይ ስለሚደረገው ጥፋት ይነግረናል። አምላካዊ መልስ መጣላቸው። ምን አላቸው እግዚአብሔር? የሚገደሉ ገና አሉ። ከወንድሞቻችሁ መካከል ገና የሚገደሉ አሉ። ገና የእግዚአብሔርን ቃል ሰምተው አምነው የሚገደሉ አሉ። ገና ጊዜው አልተፈጸመም። ጊዜው እስኪፈጸም ድረስ ትንሽ ታገሱ፣ ጥቂት ታገሱ፣ ጥቂት ጊዜ ይቀራል ይላቸዋል። በመከራው ጊዜ አማኝ በሆንን ጊዜ ወገኖች ሆይ ያን ጊዜ ሰው ይገደላል። ተደብቆ ካልሆነ ሰው ይገደላል። ወገኖች ሆይ በመቅሰፍት ይገደላል። ለምስክርነት ለወንጌል ከወጣማ ይገደላል። ተደብቆ ካልሆነ ወገኖች ሆይ አማኝ የተባለ ይገደላል፣ ይጨፈጨፋል። በዚያን ጊዜ ክርስቲያን ሆኖ መኖር በፍጹም አይቻልም። በፍጹም መሆን አይቻልም። ወገኖች ሆይ አንደኛ ልክ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ስትቀበሉ ትገደላላችሁ። ባትገደሉም ረሃብ ይገላችኋል። ምክንያቱም ለምን እንደሆነ ታውቃላችሁ? ምልክቱን ራእይ 13 ምልክቱን በግንባራችሁና በእጃችሁ ላይ ምልክቱን ካልተቀበላችሁ በስተቀር shopping ማድረግ አትችሉም። መግዛት መሸጥ አትችሉም። ስለዚህ በረሃብ ትሞታላችሁ። አንዳንዶቹን ደግሞ ይታመማሉ፣ ሕክምና ስለማያገኙ ምን ያደርጋሉ? በሕክምና እጦት ይሞታሉ። ወይ በመቅሰፍት ይገደላሉ፣ ወይ በረሃብ ይሞታሉ፣ ወይ ሕክምና በማጣት ይሞታሉ። ሞት አይቀርም፣ አይቀርም። ሰው ክርስቶስ ኢየሱስን እንደ ግል አዳኙ አድርጎ ሲቀበል ምን ያደርጋል? ይገደላል። እግዚአብሔር ከዚህ ይጠብቀን ወገኖች። እግዚአብሔር ከዚያ ጊዜ ይሰውረን ወገኖች። ሆይ የሚገርም ነው። ያን ጊዜ ግሮሰሪ ማድረግ አይቻልም። ያን ጊዜ መታከም አይቻልም። ረሃብ ራሱ ይገልሃል፣ ይገልሃል፣ ያጠፋል። በሽታ ይገልሃል። በመከራው ዘመን የሚያምኑ አማኞች ያልቃሉ ወገኖች ሆይ ዛሬ ወንጌል ሲነገራቸው ያሾፉ፣ ዛሬ ወንጌል ሲነገራቸው የቀለዱ ሁሉ ያን ጊዜ ጌታ ኢየሱስ ክርስቶስ እግዚአብሔር ይረዳቸውና ጌታን ይቀበላሉ። እሺ ይላሉ ወገኖች ሆይ በጌታ ላይ ይወራረዳሉ። ጌታን የተቀበሉ ወደኋላ የተመለሱ ዛሬ አገልጋዮች ሊሆኑ ይችላሉ። ያን ጊዜ ጌታ ይረዳቸውና ወደ ጌታ ይመለሳሉ። መንፈስ ቅዱስ ምድር ላይ እንዳለ ሆኖ አይረዳቸውም።
ልክ እንደ ብሉይ ኪዳን ማለት ነው። ለምሳሌ አሁን መንፈስ ቅዱስ ቤተ ክርስቲያንን ይዟት ስለሄደ ምድር ላይ የለም። ነገር ግን በብሉይ ኪዳን ወገኖች መንፈስ ቅዱስ አልነበረም። መንፈስ ቅዱስ የወረደው የሐዋርያት ሥራ ምዕራፍ 2 ላይ ነው። ታዲያ መንፈስ ቅዱስ እንዴት መሰላችሁ የሚረዳቸው? ለምሳሌ አሁን በብሉይ ኪዳን አባቶቻችንን አብርሃምን፣ ሙሴን፣ ሶምሶንን፣ ዳዊትን፣ ጌዲዮንን፣ ሌሎችንም የእግዚአብሔርን ሰዎች መንፈስ ቅዱስ እንዴት ነበር ይረዳቸው የነበረው? በብሉይ ኪዳን ይመጣና አንድ ስራ ይሰራባቸውና ተመልሶ ይሄዳል። ይመጣና አንድ ስራ ይሰራባቸውና ተመልሶ ይሄዳል። እንደዛ ነበረ። በአዲስ ኪዳን ግን መንፈስ ቅዱስ ወረደ። የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ ይላል። ጌታ ኢየሱስ ክርስቶስም ማቴዎስ 4 ላይ ሲጠመቅ ይላል መንፈስ ቅዱስ ይላል። ዮሐንስ ወንጌል ምዕራፍ 1:31 ላይ መንፈስ ቅዱስ መጣና ኖረበት ይላል። አያችሁ፣ መጣና ኖረበት። በብሉይ ኪዳን ግን መጥቶ ያናግራቸውና ይሄዳል። መጥቶ አናግሯቸው ፈውሶባቸው መልካም ነገር የሆነ የሆነ ነገር አድርጎባቸው ይሄዳል። በአዲስ ኪዳን ግን መጥቶ ኖረባቸው ይላል። ወገኖች ሆይ፣ ልክ እንደዚሁ መንፈስ ቅዱስ እንደ ብሉይ ኪዳን ወገኖች ሆይ ሰዎችን ይረዳል። መንፈስ ቅዱስ ቤተ ክርስቲያንን ይዞ ሄደ ማለት ምድር ላይ አይገኝም፣ ድርሽ አይልም ማለት ግን አይደለም። ሁሉም የእርሱ ቦታ ነው። እሱ የሌለበት የለም ወገኖች ሆይ፣ እግዚአብሔር የሌለበት ቦታ የለም። እሱ ዓለምን ሁሉ ሞልቷል። በመከራው ድነው የተገደሉ ተበቀልልን ብለው ሲጮሁ እባካችሁ ጥቂት ጊዜ ታገሱ ብሎ ነጭ ልብስ ተሰጣቸው ይላል። ጥቂት ጊዜ ታገሱ አይዟችሁ ብሎ ነጭ ልብስ ተሰጣቸው ይላል። ጌታ የተመሰገነ ይሁን። የዘላለምን ደህንነት የሚያሳይ ነው። የዘላለምን ጽድቅን የሚያሳይ ነው ወገኖች ሆይ። ለበሱት አይልም፣ ምክንያቱም ስጋ የላቸውም። ተሰጣቸው ነው የሚለው። ስጋቸው እዚህ ነው ያለው፣ ነፍሳቸው ነው እዛ ያለው። የጮኸውም ነፍሳቸው ነው። ተሰጣቸው ይላል። መልበስ አይችሉም፣ ስጋቸው እዚህ ስለሆነ። ወገኖች ሆይ ተሰጣቸው ነው የሚለው። ለምን? ልብሱ በትንሣኤ ጊዜ ተለብሶ የሚመጣ ነው። የእግዚአብሔር ቃል ወገኖች ሆይ ጌታ ኢየሱስ ክርስቶስ ሲመጣ ሁላችንም ነጭ ለብሰን አንድ ላይ በደመና ከእርሱ ጋር እንመጣለን። ምንድን ነው የተሰጣቸው ማለት ነው? ተስፋ ተሰጣቸው። አይዟችሁ ይመለሳል። ስንመለስ እኛም ከጌታ ጋር ነጭ ለብሰን አንድ ላይ እንመጣለን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ አምስተኛው ማህተም ወገኖች ሆይ ጥፋት ሳይሆን በመከራው ጊዜ የታረዱ መስዋዕት የሆኑ ቅዱሳን ይጮሃሉ፣ ተበቀልልን፣ ፍረድልን ሲሉ አይዟችሁ ትንሽ ታገሱ፣ ሌሎች እየተገደሉ ስላሉ ወንድሞቻችሁ እነሱ ጊዜውም እስኪያልቅ እስኪፈጸም ድረስ 7 ዓመት ተወስኖለታል አይደል? እሱ እስኪፈጸም ድረስ ታገሱ ብሎ ነጭ ልብስ ሰጣቸው። ነጭ ልብስ የጽድቅ ምልክት ነው። የመዳን ምልክት ነው። የዘላለም ሕይወት ምልክት ነው። ጌታ የተመሰገነ ነው። ስድስተኛው ማህተም ተፈታ። ስድስተኛው ማህተም ሲፈታ የመሬት መናወጥ ሆነ ይላል። ነውጥ፣ የመሬት መናወጥ ሆነ ይላል። ይህን ደግሞ ራሱ ጌታ ኢየሱስ ክርስቶስ ማቴዎስ 24 ቁጥር 29 ላይ፣ ሉቃስ 21 ቁጥር 11 ላይ ተናግሯል። የመሬት መናወጥ ሲመጣ ወገኖች ሆይ አብሮ ሱናሚ ይመጣል። ሱናሚ ብዙ ሕዝብ ይጨርሳል። ማዕበል ማለት ነው። ኢዩኤል ምዕራፍ 2 ቁጥር 1 ላይ አስፈሪ የጌታ ቀን መጥቷል ይላል። አስፈሪ የጌታ ቀን። ኢዩኤል ምዕራፍ 2 ቁጥር 31 ላይ አስፈሪ የጌታ ቀን መጥቷል ይላል። ሶፎንያስ ምዕራፍ 1 ቁጥር 14 እስከ 16 አስፈሪና አስጨናቂ ኃይለኛ ዘመን መጥቷል ይላል። ወገኖች እግዚአብሔር ከዚህ ቀን ይሰውረን። እግዚአብሔር ከዚህ ቀን ይጠብቀን። ወገኖች ኢሳይያስም ኤርሚያስም ሕዝቅኤልም ስለዚህ አስፈሪ ቀን ተናግረዋል። ስለዚህ አንደኛ የመሬት መናወጥ ሆነ ይላል። ስድስተኛው ማህተም ሲፈታ የመሬት መናወጥ፣ መሬት መንቀጥቀጥ ሆነ። ወገኖች አሁን የመሬት መንቀጥቀጥ ያለው የት ነው? ወይ አሜሪካ ይሆናል፣ ወይ ጃፓን ይሆናል፣ ወይ ኮሪያ ይሆናል፣ ወይ የሆነ ነገር። ያን ጊዜ ግን የመሬት መናወጥ የሚሆነው አንድ ሀገር አይደለም፣ ጠቅላላ አገራት ሁሉ ነው በሙሉ የሚናወጡት። አገር በሙሉ በመሬት መንቀጥቀጥ ሲመታ ከስር ደግሞ ማዕበል ይመጣል፣ ሱናሚ ይመጣል፣ ህዝቡን ይጠርገዋል። ወገኖች ሆይ በከፍተኛ ሁኔታ አንድ ላይ ሆኖ ህዝብ ያልቃል። ሁለተኛ ፀሐይና ጨረቃ ይጨልማሉ ይላል። ኢዩኤል ምዕራፍ 2 ቁጥር 2 ላይ ፀሐይና ጨረቃ ይጨልማሉ ይላል። ጨረቃ ወደ ደምነት ትለወጣለች፣ ቀይ ትሆናለች። ወገኖች ሆይ ይሄ የእግዚአብሔርን ፍርድ የሚያመለክት ነው። ወገኖች ሆይ እግዚአብሔር ደግሞ ሲቆጣ በእስራኤላውያን ታሪክ በጨለማ እንደመታቸው የእግዚአብሔር ቃል ይናገራል። ዘጸአት ምዕራፍ 10 ቁጥር 21 እግዚአብሔር በፈርዖን ላይ በተቆጣ ጊዜ ወገኖች ሆይ ከአስርቱ መቅሰፍቶች አንደኛው ጨለማ ነበረ። ለ3 ቀን ጨለማ በግብፃውያን መካከል ሰው አይኑን ቢወጋው እንኳን የማይታይ ድቅድቅ ጨለማ ነበረ ለ3 ቀን። ወገኖች ሆይ ያ ቀን የጨለማ ቀን ነው፣ የድቅድቅ ጨለማ ቀን ነው። ወገኖች ሆይ እግዚአብሔር ከዛ ቀን ይሰውረን። በጌታ ፍቅር እለምናችኋለሁ፣ ዛሬ ተመለሱ ወገኖች ሆይ።
የደከማችሁ ተመለሱ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ እንደገና ወገኖች ሆይ እንደገና ተመለሱ። የደከማችሁም ተመለሱ በጌታ ፍቅር። ድቅድቅ ጨለማ ይሆናል፣ የመሬት መናወጥ ይሆናል ይላል። በሱናሚ ይመታል። ሶስተኛ ከዋክብት ከሰማይ ይወድቃሉ ይላል። ማቴዎስ 24 ላይ ቁጥር 29 ላይ ከዋክብት ከሰማይ ይወድቃሉ ይላል። አሁን ከዋክብት እየወደቁ ነው። አንዳንድ ቦታ ይወድቃሉ። አሁንም አንዳንድ ቦታ ወገኖች ሆይ ዳይኖሰር ከምድር ላይ የጠፋው ለምንድን ነው? ከዋክብት ወድቆበት ነው ይላሉ። ወገኖች ሆይ አንድ ከዋክብት ከሰማይ ሲወድቅ ብዙ አገሮች ይናወጣሉ፣ ብዙ አገሮች ይጠፋሉ። ያን ጊዜ አንድ ከዋክብት ሳይሆን ብዙ ከዋክብቶች ነው የሚወድቁት። ብዙ አገሮች ያልቃሉ፣ ብዙ አገሮች ይጠፋሉ። አራተኛ ሰማይ እንደ ብራና ይጠቀለላል ይላል። ስድስተኛው ማህተም ሲፈታ ነው እየዘረዘርኩላችኋል። ሰማይ እንደ ብራና ምን ይላል? ይጠቀለላል። ይሄ የምናየው ሰማይ እንደ ጨርቅ ጠቅልል ብሎ ይሄዳል። ይሄ ማለት ግን እግዚአብሔር ያለበት ሰማይም አብሮ ይጠቀለላል ማለት ግን አይደለም። ልንጠነቀቅ ይገባል። ሰማይ ተጠቅልሎ ይሄዳል። እግዚአብሔር ምሕረት ያደርግልን። አምስተኛ በለስም የምድር ዛፎችም ተናወጡ ይላል። የቀረው ወገኖች ሆይ ዘይትና ወይን ነው እንጂ በለስ የሚባል የአትክልት ዘር የእህል ዘር በሙሉ ምን ይሆናል? ይታጨዳል። እዚህም ላይ በለስና ዛፎችም ተናወጡ ይላል። ከስራቸው ተናወጡ ይላል። ስድስተኛ ተራሮችና ደሴቶች ከስፍራቸው ተነቅለው ተወሰዱ ይላል። ተራራ የሚገርም ነው። ደሴቶች ሁሉ ተራሮች ሁሉ እየተነቀሉ፣ አንዳንድ ይሄ አሜሪካኖች የሚሰሯቸው የካርቶን ቤቶች አሉ። ለሆነ ቦታ ሲሄዱ አንስተው ይዟቸው ይሄዳሉ በየቦታው። ልክ አብርሃም በድንኳን ኖረ እየሄዱ፣ እስራኤላውያንም ልክ መቅደሱን በየቦታው እየሄዱ ድንኳኑን እየተከሉ ይኖሩ እንደነበረ ሁሉ፣ የመገናኛው ድንኳን በየቦታው እየሄደ እየተተከለ ያመልኩ እንደነበሩ ሁሉ ተራሮች ከቦታ ወደ ቦታ እየተነቀሉ ይሄዳሉ። ተራራ እየተነቀለ፣ ተራራ ልክ እንደ shooting star ቱር እያለ እየተነቀለ ይሄዳል ማለት ነው። እግዚአብሔር ምሕረት ያደርግልን። ተወሰዱ ይላል። የዚህ ጊዜ ሁሉም ያያል። የእግዚአብሔር ቁጣ ወገኖች ሆይ የተገለጠ ነው፣ የተሰወረ አይደለም። ሁሉ ይመለከታል። ከፍተኛ ይሆናል። ይገርማል። ቁጥር 15 እስከ 17 የምድር ነገስታት፣ መኳንንት፣ አለቆች፣ ባለጠጎች፣ ኃያላኖች፣ ባሪያዎች፣ ጌቶች ወገኖች ሆይ ተራሮች ስር ይሄዱና ተራሮችን ይማጸናሉ። ምን ይላሉ? እባካችሁ እናንተ ተራራ እላያችን ላይ ውደቁብን ወይ ሰውሩን ብለው ተራሮችን ይማጸናሉ። ለምን? በዙፋኑ የተቀመጠው መጥቷልና ከሱ ቁጣ እንዴት እናመልጣለን? ከበጉ ቁጣ ማምለጥ አንችልም። እባካችሁ በእኛ ላይ ውደቁብን ይላሉ። ታላቁ የበጉ ቁጣ ቀን መጥቷልና ማን ሊቆም ይችላል? እባካችሁ ከበጉ ቁጣ ሰውርን ይላሉ። ወገኖች ሆይ ከበጉ ቁጣ ይላሉ። በግ አይቆጣም። ለምሳሌ ከውሾች ተጠበቁ ይላል። ነገር ግን ከበግ ቁጣ ተጠበቁ አይልም። አሁን ግን በጉ ለምኖ ቸርነት አድርጎ ምሕረት አድርጎ ብዙ ርኅራኄ አድርጎ የጸጋ ዘመን ሰጥቶ አሁን ግን ጽዋው ሞልቶ የሚራራበት ጊዜ አይደለም። ሊታረድ የሚመጣበት ጊዜ አይደለም። ኃጢአታችሁን ልሸከም የሚልበት ጊዜ አይደለም። አሁን በቁጣ አንበሳ ሆኖ የመጣበት ነው። ጥፋት የሚመጣበት ጊዜ ነው። ወገኖች ሆይ በጉ የተቆጣበት ጊዜ ነው። አስፈሪ ነው። ወገኖች ሆይ የቁጣ ጊዜ ነው። ትዕግስቱ አልቋል። አሁን ስጡኝ ኃጢአታችሁን ልሸከም የሚልበት አይደለም። ኃጢአት በተገኘበት ቦታ ሁሉ የሚቀጣበት ሰዓት ነው። ከላይ የዘረዘርናቸው በሙሉ ሁሉ ምን አላሉም? አልካዱም። እባካችሁ ብለው ምን ያሉ? ተራሮቹን ይማጸናሉ። እባካችሁ። በጣም የገረመኝ በጣም እነዚህ ነገስታቶች፣ ኃያላን መኳንንቶች ሁሉ በሙሉ ንስሐ ከመግባት ይልቅ ንስሐ መግባት ነው የሚቀለው ወይስ ተራሮች ሂደው ተራሮችን እናንተ ግደሉን ማለት? ወገኖች ንስሐ መግባት ነው እንጂ። አቤት የሰው ልብ የሚገርም እኮ ነው። ተራሮችን እባካችሁ ግደሉን፣ እባካችሁ ውደቁብን፣ የበጉ ቁጣ ከሚገለን በእናንተ ብንሞት ይሻላል፣ በእናንተ ብንገደል ይሻላል። የበጉ ቁጣ ከሚያጠፋን ወይ ሰውሩን ወይ ግደሉን። ተራሮችን ይማጸኗቸዋል። ንስሐ ገቡ አይሉ ወገኖች ሆይ ተራሮች እንዲሰውሯቸው እንጂ ንስሐ እንዲገቡ አልፈለጉም። በጣም ይገርማል። የሰው ልብ እንዴት አይነት ክፉ ነው! እንዴት አመፀኛ ነው! ልክ አዳም ኃጢአት ሰርቶ ይላል የእግዚአብሔር ቃል። አዳምም ልክ ኃጢአት ሰርቶ ንስሐ ገባ አይደለም የሚለው፣ አመካኘ በሔዋን። ሔዋን ናት እኮ የሰጠኝ እኮ ነው። እኔ ምንም ያደረኩት ነገር የለም፣ እሷ ናት። ሔዋንም ንስሐ ገባች ይላል። ይቅር በለን ጌታ ሆይ፣ ምሕረት አድርግልን ጌታ ሆይ፣ እባክህ ራራልን ጌታ ሆይ አሉ ይላል። በፍጹም ወደ እባብ አመለከተች። ዛሬም ንስሐ ከምንገባ ይልቅ ወደ ሌላ ማመልከት ነው የሚቀለው።
እነዚህም ይሄ ሁሉ ጥፋት እኮ እግዚአብሔር እነሱን ለማዳን እኮ ነው፣ ቀጥቶ ለመመለስ ያዘጋጀው እኮ ነው። ነገር ግን እነሱ በዚህ ጥፋት ውስጥ ንስሐ ገቡ ሳይሆን የሚለው ወደ ተራሮች ሂደው ተራሮች እባካችሁ ግደሉን፣ ገና ይቆያችኋል፣ የዘላለም ሞት የዘላለም እሳት ይጠብቃችኋል። እንዲመለሱ ነው እኮ እግዚአብሔር እየቀጣቸው ያለው። ልክ ልጆቻችን ቀጥተን እንደምንመልስ ተቀጥተው እንዲመለሱ ነው የተዘጋጀው። እነሱ ግን ምን አደረጉ? ተራሮች ግደሉን፣ ከበጉ ቁጣ ሰውሩን። አቤት የሰው ልብ፣ አቤት የሰው ልብ! የሚገርም ነው። የሰው ልብ ይገርማል። እነዚህም ከቁጣው ማምለጥ የሚችሉት በንስሐ ነበር፣ ግን አልፈለጉም። ንስሐ መግባት ወገኖች ሆይ አልፈለጉም። ግን ወገኖች ሆይ የሚሉት ምንድን ነው? ታላቁ የበጉ ቁጣ መጥቷልና በፊቱ ማን ሊቆም ይችላል? እባካችሁ ከቁጣው ሰውሩን ይላሉ። በፊቱ መቆም አንችልም፣ እባካችሁ አስመልጡን ይላሉ። ወገኖች ሆይ መዳን የሚቻለው በንስሐ ብቻ ነው። በንስሐ ብቻ ነው። ከበጉ ቁጣ ማምለጥ የሚቻለው በንስሐ ብቻ ነው። ለዚህ ነው መጽሐፍ ቅዱስ የመዳን ቀን አሁን ነው፣ ዛሬ ነው ይላል። ወገኖች ሆይ ከጌታ ጋር እየተስማማን እንኑር። ከጌታ ጋር እየታረቅን እንኑር። ዘመናችሁ የተባረከ ይሁን። እግዚአብሔር ዘመናችሁን ይባርክ። እንግዲህ ስድስቱ ማህተም ምዕራፍ 6 ላይ ነው ያለው። ምክንያቱም ማህተሙ ሰባት ነው። ነገር ግን ሰባተኛው ማህተም የሚፈታው ምዕራፍ 8 ቁጥር 1 ላይ ነው። ምዕራፍ 7 አይቀጥልም። ምዕራፍ 7 ልክ እንደ ተለዋጭ መንገድ ነው። ልክ ሰበር ዜና መሃል ላይ ይገባል። ምክንያቱም በዛ በጥፋቱ ጊዜ ሰባተኛው ማህተም ከተፈታ ቀጥሎ የሚሞቱ እስራኤላውያን አሉ፣ የሚሞቱ ቅዱሳን አሉ። እነሱ ላይ ምልክት ለማድረግ መቅሰፍቱን አንድ ጊዜ አቁም አለ። Time out አደረገ ማለት ነው። ይሄ የቦክስ ነፃ ትግል አይታችኋል። ቦክስ እየተቧከሱ ልክ ሲደክሙ time out ይላል። እዛ ወደየ አሰልጣኛቸው ይሄዱና በሶፍት በምን የጠራረግና ያስተካክላቸውና እንደገና ደግሞ ይጀምራሉ። ስለዚህ ምዕራፍ 7 ሲጀምር ሰባተኛው ማህተም አይጀምርም። በመከራው ጊዜ እንዳያልቁ፣ በመከራው ጊዜ እነዚህ የመከራው ጊዜ ወንጌላውያን ምልክት ይደረግባቸዋል። ምዕራፍ 7 ላይ 144 ሺዎቹ የመከራው ዘመን ከየነገዱ ከእስራኤላውያን ከየነገዱ 12,000 12,000 ምልክት ይደረግባቸዋል። ሐሰተኛው ክርስቶስ እንዳይገላቸው፣ በተአምራት እንዲኖር ወንጌል እንዲሰብኩ የመከራው ዘመን ወንጌላውያን ናቸው እነሱ። ከዛም በኋላ እነሱ 7 ላይ ከታተሙ በኋላ ምዕራፍ 8 ቁጥር 1 ላይ ሰባተኛው ማህተም ይፈታል። ደግሞ የሚገርመው ምዕራፍ 8 ቁጥር 6 ላይ እንደገና ሰባቱ መለከቶች ይጀምራሉ። በጥፋት ላይ ጥፋት፣ በእልቂት ላይ እልቂት የሚሆን እኮ ነው። ከዛ ደግሞ ትንሽ gap ያደርግና ደግሞ ሰባቱ የቁጣ ጽዋዎች ምዕራፍ 16 ላይ ይጀምራል። ደግሞ እግዚአብሔር ከዚህ ሁሉ ይሰውረን። እግዚአብሔር ከዚህ ሁሉ ይጠብቅ። ወገኖች ሆይ በጌታ ፍቅር ዛሬ ለክርስቶስ ኢየሱስ ልባችሁን እንድትሰጡ ለምናችኋለሁ። የደከማችሁ ተመለሱ። እግዚአብሔር ዘመናችሁን ይባርክ። መውጣት መግባታችሁ የተባረከ ይሁን። ሻሎም ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ተባረኩ። እግዚአብሔር ዘመናችሁን ይባርክ። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ግቡ። ዩቲዩብ ውስጥ ታገኙታላችሁ። ዮሴፍ ዳውድ ብላችሁ ግቡ። አስተያየት ጻፉ። እግዚአብሔር ይባርካችሁ። በጣም ደስ ይለኛል። የምትልኩት መልእክት በጣም ደስ ይለኛል፣ ያበረታታኛል፣ ያጽናናኛል። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ፣ አከብራችኋለሁ። በደንብ እየተዘጋጀሁ የእግዚአብሔርን ቃል አመጣላችኋለሁ። ዘመናችሁ ይባረክ። ዛሬ ምዕራፍ 6ን ጨርሰናል። ምዕራፍ 7ን እንቀጥላለን። 144 ሺዎቹ በግንባራቸው ላይ ማህተም ሲደረግባቸው በመከራው ዘመን እንዳያልቁ በመከራው ዘመን ወንጌል እንዲሰብኩ የሚሆነውን እሱን እንመለከታለን። ምዕራፍ 8 ደግሞ ሰባተኛው ማህተምና እንደገና ሰባቱ መለከቶች ሲነፉ እንቀጥላለን። ወገኖች ከዚያ ቁጣ እግዚአብሔር ይሰውረን። የሚያስመልጠን ንስሐ ብቻ ነው፣ መመለስ ብቻ ነው። ወገኖች ሆይ እንደዚህ አይነት ልብ እግዚአብሔር ይስጠን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ሻሎም።